Grand Africa Run በዲሲ October 12።
ማህበረሰባችንን ለማሰባሰብ፣ የመጀመሪያው ትውልድ ልጆችን ከባህላቸው ጋር የበለጠ ለማቀራረብ፣
የተለያዩ በጎ ስራዎችን ገቢ ለማሰባሰብ አብሮነት እንሻል ነው በሚል መሪ ቃል በየዓመቱ የሚካሄደው Grand Africa Run
የስድስተኛ ዓመት ዝግጅቱን ዘንድሮ መጪው October 12 ጠዋት ላይ ያካሂዳል።
እዚህ የቤተሰቡ የሆነ ዝግጅት ለአዋቂዎች 5 ኪሎ ሜትር እና ለህፃናት 1 ኪሎ ሜትር በእርምጃ፣ በሶምሶማ አሊያም በሩጫ የሚካፈሉበት ዝግጅት ተሰናድቷል።
በዘንድሮ ዝግጅት እርስዎን ለማበረታታት ሁለት የዓለም ሪከርድ ባለቤቶች ትዕግስት አሰፋና ጉዳፍ ጸጋይ ይገኛሉ። እንዲሁም ሁሉም አሸናፊ ነው በሚል መርህ
የ2024 ቶዮታ ኮሮላ በዝግጅቱ አጋር አሌክዛንድሪያ ቶዮታ ለተሳታፊዎች በሎተሪ ዕጣ እንዲያቀርብም ተዘጋጅቷል።
ተሳታፊዎች ርቀቱን አንደኛም ሆነ መጨረሻ ቢያጠናቅቁ ሁሉም የማሸነፍ እኩል እድል አለው።
ለመመዝገብ www.africarun.com ይጠቀሙ።
Grand Africa Run በዲሲ October 12 ጠዋት።
1100 Mainline Boulevard፣ አሌክዛንድሪያ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በተለያዩ የኢትዮጵያ ጉዳዮች ላይ በማተኮር ወደ እናንተ የምናደርሰውን የአንከር የመረጃ ክፍለ ጊዜ ነው ይዘን የቀረብነው። ዛሬ ከደረጀ ሀብተወልድ ጋር ነው መረጃዎችን ወደ እናንተ የምናደርሰው። በአንዳንዶቹ ላይም ሰፋ አድርገን የምንወያየው። ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ። ጤና ይስጥልን ደረጀ ሀብተወልድ፣ እንደምን አመሸህ?
ጤና ይስጥልን መሳይ፣ እንዴት ነህ? ደህና ነህ ወይ? ሰላም ነው?
ደህና ነን ደረጀ። እንግዲህ የአገር ጉዳይ እንደዚህ አልፎ አልፎም ቢሆን ያገናኘናል። መረጃዎችን ያው እንደተለመደው ለተመልካቾች የምናደርሳቸውን፣ ትንታኔ የምንሰጣቸውን ይዘን ነው እንግዲህ እየቀረብን ነው። እንደተለመደው ያው ደሬ ወደ ዩቲዩብ ተመታሃል። እውነት ለመናገር ተመልካቾች አንዳንዶች አሁንም የተዘናጉ ይመስለኛል። ምክንያቱም በአንተ ስም የወጡ የተከፈቱ አንዳንድ የዩቲዩብ ቻናሎችንም አያለው። ትክክለኛውን አግኝተው በትክክለኛው የደሬ ኒውስ ዩቲዩብ ላይ መረጃዎችን ማግኘትና መከታተል ይችላሉና እዚህ ላይ ምናልባት የተሳሳተውን link ወስደው እየተከታተሉ ያሉ ካሉ ይህንን በዚህ አጋጣሚ መግለጽ ያስፈልጋል። በተረፈ መምጣትን በዩቲዩብም እንደዚሁ መረጃዎችን ውይይቶችን ይዘህ መምጣትን ዛሬም መግለጽ የሚገባን ይመስለናል። ያላገኙ ካሉ ዛሬም እንዲያገኙህ ጥሪያችንን እናቀርባለን።
አምስት ደሬ ኒውስ የሚሉ ማለት ነው። ደሬ ኒውስ የሚሉ ከነሎጎዬ ከነ ምናምን ደግሞ የሚወስዱት እኔ የማቀርባቸውን ነው። ከነራሴ ምስል ስለሆነ የሚወስዱት ያው እንደው ላለመክሰስ እያልኩ ያው መጥፎ ነገር ቢያደርጉበት በዛ ቻናል እኔም ልመስል እችላለሁ እና የአሁኑ የኔ ቻናል ደራ ኒውስ ነው። ደራ ደሬ ሳይሆን ደራ ኒውስ ነው። ሁለት መሳይ ባለፈው እዚህ pin አድርጎላችሁ ነበረ link ኡን። አሁንም እናደርግላቸዋለን። መሳይ እዚህ ጋር አውቀው ነው እንደዚህ አሁን ሲዘጋ መጥፎነቱ መሰለ ልክ ስከፍት አምስት ስድስት ይሆኑና በአንተ ስም ይከፍቱና የነበሩህን ደጋፊዎች በሙሉ ይበታትኑብሃል። አሁን አያቸዋለሁ እዛ comment መስጫው ላይ ይሄ ነው የደሬ ይሄኛው ነው እያሉ ሲከራከሩ ዝም ብዬ እመለከታቸዋለሁና ትክክለኛው link አሁንም ለማግኘት ከፈለጋችሁ በእርግጥ እያደገ ነው፣ ብዙ ተከታዮች አሉ። አሁንም በዚህ አሁንም በመሳይ በምንወያይበት ስር pin አድርጎ link ኡን ያስቀምጥላችኋል። ደራ ኒውስ ነው የሚለው እሱ ብቻ ነው የሚለውን ደግመን ለማስታወስ ያህል ነው።
ደረጀ፣ ዛሬ ምን ነበረ ተመልካቾች ያቀረብካቸው መረጃዎች? ከአማራ ክልል አንጻር ያለውን ነገር ብዙ የምናነሳ ይመስለኛል። በአማራ ክልል አብይ አህመድ ክረምቱ ወጣልኝ በእግረኛ የምችለው ስላልሆነ አሁን በአየርና በድሮንና በጀት ፋኖን አጠፋለሁ የሚል ቁጭ ብለው መክረው አበባው ታደሰ፣ ጀነራል አበባው ታደሰ ወደ ባህር ዳር አቅንቶ እነ ተመስገን ጥሩነህ እዛ ነው ያሉት። የአማራ ክልል የጸጥታ መዋቅር በሙሉ በዚህ ጉዳይ ላይ አንድ ገጽ ላይ ሆነው ይህንን ለማስፈጸም መዘጋጀታቸውን እየተናገሩ ነው። እንደውም አንዳንድ የብልጽግና መንደር ሰዎች እስካሁን እኮ የተጠቀምነው ይሄ በጣም ጥቂቱን ኃይላችንን ነው፣ 10 በመቶም አይሆንም። ስለዚህ እስከዛሬ ታግሰናል፣ በሰላም ሞከርን፣ በሽምግልና ሞከርን፣ በተለያዩ ጥሪዎች፣ ልመናዎች ፋኖ ወደ ሰላም እንዲመጣ ሞከርን፣ የሚሰማን ስላጣን አሁን እንግዲህ የኃይል እርምጃ እንወስዳለን ነው። እንግዲህ እስቲ እንየው፣ እውነት ለመናገር እንየው፣ አብይ አህመድ ከዚህ በኋላ ምን ሊያመጣ ነው? አማራ ክልል ላይ ያለውን እንቅስቃሴ ወይም ደግሞ አጠቃላይ ሁኔታ እቆጣጠራለሁ ብሎ ድሮንና ጀት አዘምታለሁ በሚል የተዘጋጀበትን ጦርነት እንግዲህ አብረን የምናየው ይሆናል። ከዚህ በኋላ ምክንያቶች ሁሉ ያልቃሉ፣ ሰበቦች ተደርድረው ያበቃሉ።
እንግዲህ ከምን ጋር እንደሚፋጠጡ በቅርብ የምናይ ይመስለኛል። ደረጀ፣ እስቲ መረጃዎችን በአንተ በኩል ዛሬ ለተመልካቾች ያቀረብካቸውን ዜናዎች እንስማቸው።
አመሰግናለሁ መሳይ። አሁን ካልከው ልነሳና ልክ ነህ። ዶሮን ሲያታልሏት ውሃ የሚሞቀው ለሻወር ነው አሏት የሚሉት አባባል አለ የአራዳ ልጆች። እና ራስን ለማታለል ካልሆነ በስተቀር በ2 ሳምንት እንጨርሰዋለን ያሉት ጦርነት ምን ላይ እንደደረሰና አሁን አንተ ቅድም ያልከውን እኔም ሰርቼዋለሁ መረጃውን፣ ባህር ዳር ላይ ተሰብስበው ምን እንዳሉ እኛ ሰምተናል። ነገር ግን ራሳቸውን ለማጽናናትና ራሳቸውን ለመሸንገል አንዳንዶቹ ጥቂት ኃይል ነው የተጠቀምነው ይላሉ። ሌላ ምንም አንሰጥም። በቀጥታ ዛሬ የወጣውን መረጃ ብትመለከት መሳይ፣ በአማራ ክልል በተያዘው የትምህርት ዘመን ሰኞ ተጀምሯል። መመዝገብ ካለባቸው 7.5 ሚሊዮን ተማሪዎች መካከል የተመዘገቡት 1.5 ሚሊዮን ብቻ ናቸው። ወይም በ percent ሲቀመጥ 21% ናቸው። 80% ላይ ትምህርት የለም ማለት ምን ማለት ነው? 80% እንደውም በዛ ነው ያልኩት። ትልቅ ከተሞች ላይ ብዙ ቁጥር ስላለ ነው እንጂ ከዛም በላይ ነው። ከ80% በላይ በፋኖች ስር ነው ያለው። ይሄ ራሱ እኮ ይነግረናል። እንዲህ አይነት ስታቲስቲክስ ሲወጣ ምንድነው ለምንድን ነው የሚባለው አይደለ? ይሄ የሆነ ነው እንዴ ጥቂት ኃይል የተጠቀሙት? ይሄን ያህል ተማሪዎች አልተማሩም እየተባለ፣ 80% ተማሪዎች አልተማሩም እየተባለ ጥቂት ኃይል የተጠቀምነው እስኪ ለጊዜው እንየው ብለን ነው የሚለው ራስን ከመሸንገያ ነው የሚያሳየን። ምንድነው ይሄ? 80% ያህሉ ላይ የፋኖ ኃይሎች ተቆጣጥሮታል። ዛሬ ቅድም ስመለከት ነበረ በእነዚህ በስቴ በጋይንት በምናምን እስከ ደባት ድረስ ሰሞኑ የነበሩ ካለ ባንክ እየጠበቁ እንዳይዘረፍ ባንዲራ እየተከሉ ሰንደቃቸውን እየተከሉ ስንመለከት ነበረ። አጠቃላይ ሰሞኑን አይተህ ከሆነ ያለኝ መረጃ በጎንደር ላይ ሰሞኑን የተደረገው ውጊያ እንደስከ ዛሬው ገብተው ወጡና አለቀ የሚባል ነገር አልሆነም መሳይ። ዛሬም በጎንደር በማክሰኝት በዙሪያው ከባድ ውጊያ ሲደረግ ነው የዋለው። በጣም ትንቅንቅ ሲደረግ ነው የዋለው። ለምንድን ነው ይሄ የሆነው? አገዛዙም ከተለያዩ ቦታዎች ከባህር ዳርና ከተለያዩ ቦታዎች ብዛት ያለው ኃይል ወደዛ አስገብቷል፣ አሰማርቷል። የፋኖ ኃይሎችም ሁለቱ እዞች ተቀናጅተው ነው የመጡት፣ አንድ ላይ ሆነው ነው የመጡት። ስለዚህ እንደስከዛሬው ይሄ አስገብቼ አስወጥቼ ምናምን የሚል ነገር የለም። ከፍተኛ ትንቅንቅ ሲያደርጉ ውለዋል። በተለይ በተለይ ካለፉት 3ና 4 ቀናት የደረሰው ኪሳራ በጣም ከባድ ነው። ዛሬ ባህር ዳር ላይ ስብሰባ ላይ እያንዳንዱ አስተያየት ሰጪ ሲናገሩ የነበሩት እነ ጀነራል አበባው፣ የደህንነት ኃላፊዎች፣ የፖሊስ ኮሚሽነሮች ሲናገሩ የነበሩት ጥርሳቸውን እያፏጩ እየተበሳጩ ነው። ያሰለፍነው ኃይል በሙሉ አለቀ። በምድር ኃይል የምንችለውን ሁሉ አደረግን። ከዚህ በኋላ ምንድነው የምናደርገው እያሉ ነው። ይሄ ብቻ አይደለም። በጎንደር ያለው ውጊያ በቀጠለበት በአሁኑ ሰዓት ላይ በማክሰኝት 3 4 ኦራሎች ናቸው የተቃጠሉት። ብዙ ብዙ ነገር ነው። በጎጃም በደንበጫ በዋግም በመርአዊ በብር ሸለቆ ከባድ ውጊያ ሲደረግ ውሏል። ዛሬ ፋኖ ዮሐንስ አለማየሁ ቃል አቀባዩ ሲናገር ነበር። ከባድ ውጊያ ነው። በተለይ የብር ሸለቆ ውጊያ በጣም ከባድ ነው። ለምን አለ? ማሰልጠኛውን ሊቆጣጠሩብን ነው የሚል ስለነበረ ብዛት ያለው ኃይል ነበር እነሱ የሚያሰልፉ እና ከፍተኛ ትንቅንቅ እየተደረገ ነው። የጎንደሩ ላይ ይሄን ነገር አደረግን ሲሉ ከየት ነው? እዚህ ጋር የጎጃም ጋር ግራ ገብቷቸዋል በየቦታው ማለት ነው። የሚመጡትን ደግሞ መረጃዎች ስንሰማ እንደዛ ነገር ነው። ዋግምራ ላይ አዚራ የሚባል የወታደራዊ ካምፕ አለ። ዛሬ ከመጣው ዜና የወሎ እዞች ደግሞ እዛ ጋር ሄደው ምን አደረጉ? አድማ ብተናዎችና ብዛት ያላቸው መከላከያ ናቸው። ዛሬ ማለዳ ላይ ድንገተኛ ጥቃት ፈጽመው በርካታ ነገር ነው አምቡላንሶች፣ ወታደራዊ ተሽከርካሪዎች ቁስለኞችና የሞቱን ሲያመላልሱ ነው ያሉት። ከዛም የመጣው ደረጃ አንዱ ጋር ብቻ የሆነ ነገር አይደለም። ስለዚህ መሳይ ምንድነው በአማራ ክልል ያለው ነገር ከቀናት በፊት በአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር የፋኖ መሪዎች ፋኖዎችንና የኢትዮጵያ መንግስትን ለማደራደር ጥረት እያደረግን ነው የሚል ነገር ተናግረው ነበር። የሆነ ደግሞ የሰላም council የሚባልም ጠቅላይ ሚኒስትሩ ነው እንጂ የቀረኝ ይህን ነገር ለመሞከር ይላል። ግን አጠቃላይ የሆነ ያለውን ነገር ስትመለከተው የሰላም ጉዳይ ሁላችንም ብንፈልገውም ሰላም በቃል ብቻ የሚመጣ አይደለም። አገዛዙ ዛሬ አሁን ይሄን ነገር ስላልቻለው ምንድን ነው የተደረገው? በትናንትናው ዕለት ላለፉት 7 ወራት በኢሉባቡር ዞን በመቱ ሲሰለጥኑ የነበሩ የኦሮሚያ ልዩ ኃይሎች ፈርሷል የተባለው ማለት ነው በ36 አውቶቡሶች አማራ ክልል ገቡ። በዛሬው ዕለት ከጅጅጋና ከጎዴ ምስራቅ እዝን እንዲያግዙ ተብለው ምናልባት ሶማሌ ጋር ግጭት ከተፈጠረ ተብለው በቅርቡ የተላኩ ውሃ ቅዳ ውሃ መልስ ነው መቼም ነገር የሆነው።
እነሱ ደግሞ ዛሬ በአውሮፕላን ባህር ዳር በላይ ዘለቀ አውሮፕላን ማረፊያ ምንድነው እያልን ያለ ነው? ያላቸውን ኃይል ሁሉ እያከማቹ የሚገኙበት ነው። እነሱ ለምን እያለቀ ስለሆነ ያለ በዛ ላይ በግምገማው ላይ እንደተመለከትከው አሁን ክረምቱ ስላለቀ ፀሐይ እየመጣ ስለሆነ እየወጣ ስለሆነ ድሮን የምንጠቀምበት ጊዜ ነው። የምድር ኃይላችንን ጨርሰናል የሚሉት ነው። ስለዚህ ሰላም ይመጣል የሚለው ይሄ ድርድር የሚለው ነገር ከቃል ያለፈ አይመስልም። መሬት ላይ ያለው ነገር እንደዛ ነው። ሰላም ቢፈለግ ኖሮ ምንድን ነበር የሚያደርገው? እንኳን ተጨማሪ ኃይል ሊያስገባ አገዛዙ ያስገባውንና የቀረውን ኃይል ማስወጣት ነበር ያለበት። የሆነ ሆኖ ግን መሳይ የአሁኑ ውጊያ ከእስከዛሬው የተለየ ነው። እስከዛሬ ፋኖች ባህር ዳርም ገብተው ያውቃሉ፣ ጎንደርም ገብተው ያውቃሉ፣ ትልልቅ ከተሞች ገብተው ያውቃሉ። በራሳቸው ጊዜ ገብተው በራሳቸው ይወጡ ነበር። አሁን ያን እድል አልሰጡትም። ያን እድል እዛው ናቸው፣ እዛው ዙሪያው ጋር ናቸው ጎንደር አሁንም ያሉት እና ከፍተኛ ነገር ነው እየተፈጠረ ያለው። አጠቃላይ በአማራ ክልል ያለው ሁኔታ እጅግ አሳሳቢ ነው። በዚህ አጋጣሚ ይሄ የድሮን ጥቃት እንደተባለው ትናንትና ቢቢሲ አንድ የምርመራ ሪፖርት አቅርቦ ነበረ። ባለፉት 3 ዓመታት 144 የድሮን ጥቃቶች ተፈጽመው ከ2800 በላይ ሲቪሎች እንደተገደሉ ነበረ። እንደገና የአማራ ማህበር በአሜሪካም እንደዚሁ አውጥቶ ነበረ። ስለዚህ ይሄን የድሮን ጥቃትና የአየር ጥቃት ሲፈጸም በዘፈቀደ ስለሆነ የሚፈጽሙት ሲቪሎች በአማራ ክልል ውጊያ በሚካሄድባቸው ያላቸው ሲቪሎች ሁሉ ሰው ከሚበዙባቸው ቦታዎች ላይ ራሳቸውን እንዲያቅቡ ተደጋጋሚ ምክር ማስተላለፍ የሚያስፈልግ ይመስለኛል። ምክንያቱም ግድ የላቸውም። ትናንትና ምርመራ ሪፖርት ወጥቶ ዛሬ በስብሰባቸው ላይ ድሮን መጠቀም አለብን ያሉት። ድሮን ሲጠቀሙ ደግሞ እነሱ ወታደራዊ ኢላማ ይሁን ምን ይሁን አያውቁትም። የንዴት ስለሆነ ደግሞ አሁን በጣም ብዙ ኃይላቸው ስለተመታባቸው ያን ነው የሚያደርጉት እና ሌሎቹ ጥቂት ኃይል ነው ምን የሚለው ከአለቃቸው ማዕረግ ከሰጧቸው ፊልድ ማርሻል ብርሃኑ ጁላም ይሄን ነበር ያሉት። 10% ነው የተጠቀምነው ሲሉ ነበረ ፊልድ ማርሻል ብርሃኑ ጁላ። ያ ብቻ ሳይሆን እነ አሜሪካም እነ ጀርመንም ታሰልጥኑናላችሁ እያሉ ነው ወታደሮቻችንን ብሎት ምን ያልተባለ አለ መሳይ ለማለትና ብዙ ብዙ ነገር ተብሏል። እሱን አንሰማውም። የሆነ ሆኖ ያለንን ኃይል እውነታው ያላቸውን በሙሉ ተጠቅመው አልቻሉም የሚለው ያስማማናል።
ደረጀ፣ ምናልባት የአብይ አህመድ አገዛዝ አሁን ስለ አማራ ክልል ያለውን ሁኔታ ታሪክ መቀየር አይቻልም። ያለውን መሬት ላይ ያለውን እውነታ በየትኛውም የፕሮፓጋንዳ ጭነት ምናልባት የተቆጣጠርከው የመንግስት ሚዲያዎች አሉ። በማህበራዊ ሚዲያ ላይ እንደውም በጣም effective ስራ ሰራን ብለው የሚያምኑት ከ mainstream ሚዲያዎች ከነዚህ በኢትዮጵያ ቴሌቪዥን በሌሎች ከሚሰሩት ይልቅ ባሰማሩት ዲጂታል ሰራዊትና ባለፈው አንተ ቀደም ሲል እንደጠቀስከው ፊልድ ማርሻል ብርሃኑ ማዕረግ የጫንችላቸው እኚህ የክብር ተሸላሚዎች የሚሰሩላቸው ስራ ነው። በተወሰነ ደረጃ በፕሮፓጋንዳው ጦርነት ላይ እየመከቱላቸው ያለው ግን እውነት ሳትይዝ የፈለገ ምንድነው መሳሪያ ወይም ደግሞ ቴክኖሎጂ ብትታጠቅ እውነትን ማሸነፍ አትችልም። መሬት ላይ ያለውን እውነት የትኛውም ምድራዊ ኃይል ሊያሸንፈው አይችልም። ለጥቂት ጊዜ መድረኩ ላይ ልትቆይ ትችላለህ። ከዛ ባለፈ ግን እውነት እያደር እየጠራ ይመጣል። እውነትና ንጋት የሚለውንም ብሂል ማስታወስ ይገባል። በነገራችን ላይ እነዚህ የክብር አባል ተጠርተው አዲስ አበባ ሄደዋል። አዲስ አበባ ናቸው። አውደ ዓመትን እዛው አብረው እያሳለፉ ነው ያሉት እና በዋናነት ግምገማ ላይም እንደነበሩ ሰምተናል። ግምገማው ያው በፕሮፓጋንዳው ላይ የሚጠበቅባችሁን ያላልመከታችሁም ነው። መመሪያ ይሰጣችኋል፣ እንዴት ማድረግ እንዳለባቸው ታስታውሳለህ። ያኔ ዳንኤል ብርሃኔ፣ ዳንኤል ማን ነው፣ ዳንኤል ክብረት ነበረ የሚጠረንፈው። አሁንም ከሱ ያለፈ አይደለም። በቀጥታ ከመከላከያም ጋር በተገናኘ እንዴት መስራት እንዳለባቸው ምን አይነት አጀንዳ፣ ለምሳሌ ሰሞኑን ወደኋላ ላይ እንመጣበታለን። ሰሞኑን ከሶማሊያ እርግማኑን ወደ ኤርትራ ዙረዋል። ተሰጥቷቸው ነው አጀንዳ። ከማን ነው፣ ከመሐመድ ሐሰን ከሶማሊያው ፕሬዚዳንት ወደ ኢሳያስ አፈወርቂ እርግማኑን አዙረዋል። ስለዚህ እንዲያደርጉ ትዕዛዝም ተሰጥቷቸው ነው። የአማራ ክልሉ ግን እኔ እንደው ሊያጣጥሉ፣ ሊያናንቁ፣ ሊያሳንሱም ሞከሩ። ልክ በራሳቸው ፍቃድ ጥለው እንደወጡ ሶማሊያ ትልቅ አገራዊ አደጋ ገጥሞናልና ሰራዊት ወደዛ ስላንቀሳቀስን እግራችንን እየጠበቀ እየወጣ ከተማ ተቆጣጠርኩ የሚል ፋኖ በዚህ አይነት መልኩ ሲያጣጥሉም ነበረ። በደፈጣ ጥቃት ነው አንዳንድ ድሎችን አገኘን የሚሉ የሆኑ አምስት ስድስት ወታደሮችን ሲማርኩ እሱን ይዘው በሚልም ሊያሳንሱ ሞከሩ። እንግዲህ እንዴት እናድርግ? በምን አድርገን እናሳያቸው? በቪዲዮም መጣ፣ በፎቶም መጣ፣ በሁሉም መጣ። ሊያምኑ አይችሉም። እንግዲህ አውቆ የተኛን ቢቀሰቅሱት አይሰማምና እንዴት አድርገህ ትነግራቸዋለህ? ለማንኛውም መሬት ላይ ያለውን ሀቅ የኢትዮጵያ ሕዝብ በቅርበት እየተከታተለ ነው። ፋኖ እያደረገ ያለውን፣ ፋኖ ሙሉ ጎንደርን አሁን ቀደም ሲል አንተ ጠቅሷል። በተለይ ደቡብ ጎንደር ላይ ሁሉንም ወረዳዎች ማለት በሚቻል መልኩ ተቆጣጥሯል። ደብረ ታቦር ላይ ነው አንድ የሆነች ኪስ ቦታ ተወሽቆ ያለው። ምንም አሁን ቀደም ሲል የጠቀስካቸው ተማሪዎች 1.5 ተመዘገቡ ከ7.5 የተባሉትም 1.5ቱ ይሄ ወደ ደቡብ ወሎ አካባቢ ደሴ፣ ኮምቦልቻ እንደዛ አይነት አካባቢ ካልሆነ የትም ሊያደርግ ሊንቀሳቀስ አልቻለም። እራሳቸውም እኮ ከነ ቤተሰቦቻቸው መከላከያ ካምፕ እኮ ነው የሚያድሩት። ቤት በኩል ነው እነሱ ሀገር የሚመሩት ወይም ክልሉን የሚመሩት። እና አንዳንድ ጊዜ ፕሮፓጋንዳን በዚህ አይነት መልኩ ደረቅን ፕሮፓጋንዳ ጥበብ ነው። እውነት ይዘህ ያንን አሳምረህ ማቅረብ ነው። ዝም ብሎ ደረቅ ከተራራ ጋር የመላተም አይነት ሲሆን ምንም ማድረግ አትችልም። እዛው እየተላተሙ ሲንደፋደፉ ይኖራሉ እንጂ የኢትዮጵያን ሕዝብ ሊያሳምኑ አይችሉም። እስቲ ደረጀ፣ ምናልባት ይህ አማራ ክልሉ ትግል ላይ እናተኩርና ለምንድን ነው አንድ ላይ ማይካሄደው? ምናልባት ለፋኖ አመራሮች ነው ይህ ጥያቄም። አሁን ጎንደር ላይ በጣም የተጠናከረ እንቅስቃሴ ሲደረግ ነበር።
እንትኖቹ ጋር ትንሽ ለመጨመር ያህል መሳይ፣ ለምን መሰለህ፣ እነዚህ ሰዎች የያዙትን የሚዲያ ብዛት ተመልክተው፣ mainstream ኡን ብቻ ተመልክተው፣ ኢትዮጵያ ቴሌቪዥን 99%፣ 100% የአገሪቱን ቆዳ ሽፋን አልፎ ውጭ ሀገር የሚሰራጭ ነው። በመካከለኛው ምስራቅ፣ በሳውዲ አረቢያ፣ በምናምን እዚህ አውሮፓ ያለው ሁሉ ማየት ይችላል። ኢትዮጵያ ሬዲዮ ሙሉ በሙሉ ነው። ኤፍኤሞችን ተመልከታቸው፣ የክልል ሬዲዮ ጣቢያዎችን፣ ጋዜጦችን ጠቅላላ በሙላት ይሄ ሁሉ አለው። በዛ ላይ የሚከፈላቸው የሚሰለጥኑ አሁን እንደምንላቸው ተከፋይ ካድሬዎች አሉ። ይሄ ሁሉ አፍ እየተናገረ ለምንድን ነው አንከር ሚዲያ ለሚናገረው የሚንቀጠቀጡት? ለአንድ ዩቲዩብ ለምንድን ነው ደሬ ኒውስ ይሄን አለ ብለው ወባ የሚይዛቸው? ምንም ያህል የውሸት ክምር ቢከመር እውነት ሊያክል አይችልም። ያውቁታል። የፈለግከው ነገር አውታሩን ብትቆጣጠረው ትንሽ እውነት ስትወጣ ይንቀጠቀጣል ያለው ነገር ሁሉ። ምንም ነገር የሚያሳምን ነገር የላቸውም። አየህ፣ ምንድን ነው መሳብ ያቃታቸው? እውነት ከሌለ መሳይ፣ እውነት ከአንተ ጋር ካልሆነች፣ እውነትን ከሸጥካት፣ ደልለህ ካደረግካት እንኳን ንግግርህ መልክ ሁሉ ነው የሚያስጠላ። ስለዚህ ምንድነው የሚሆነው? ጸጋ ይገፋል። የረበበብህ ነገር ይሄዳል። የፈለገ ነገር ብትናገር አሁን ትናንት ከትናንት ወዲያ ጎንደር ላይ በሆነው ነገር ሊተነትኑ ሲሞክሩ ሲያቸው ደነገጥኩ። እነዚሁ አሁን የምትሰው የለም ሰው ይስቃል መሳይ። ከዛ ሁሉ ምርኮኛ ምን እናምጣ? በሰልፍ ከገባው ሰሞኑን ተው፣ እንደው ይሄ የደጋዳሞቱን የቋሪቱን የምኑን የበፊቱን ተው። ባለፈው እስኪ ያሳይ ምርኮኛ ሲል ጀነራል ብርሃኑ ጁላ አሳይተናቸው ነበር። ሰሞኑን በጎንደር ከጫፍ እስከ ጫፍ ያ ሁሉ ምርኮኛ ሲታይ እነሱ ማንን አሳዩ ነው? እስኪ ከትናንት ወዲያ ሰምቻለሁኝ። እስኪ ጎንደር ጤና ኬላና ሆስፒታል ጋር ሂዳችሁ እዩና የፋኖ የሚታከም ፋኖ አምጡ ተብሎ ላባቸው ጠብ እስከሚል ድረስ ዝረው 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 ይሄ አንድ ፋኖ የለም አሉ። አንድ እንኳ ፋኖ አላገኙም። ትክክለኛ መረጃ ነው። ይሄን ሁሉ ምርኮ አንድ ማድረግ ባቃታቸው ሁኔታ ይሄ ሁሉ ሰራዊት ዛሬ ደስ ብሎኛል። እግዚአብሔር ይስጣቸው ለፋኖች ቁጭ አድርገው ሲያበሏቸው እየተመለከትኩ ነበር። ልክ እንደ ድግስ አድርገው እና ይሄ ሁሉ ሰራዊት እየተማረከ እያዩ ለምንድን ነው የሚዋሹት ነው? እንደዚህ ዋሽተው
ደረጀ እንደው ከምርኮ ጋር በተያያዘ እንደው መጠቀስ ያለበት ነው። የአማራ ፋኖ የጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴን ሳነጋግረው ያለው ነገር አለ። ለምንድን ነው እናንተ ለራሳችሁ ቀለብ ከህዝቡ እየወሰዳችሁ ምርኮኞችን ስትቀልቡ የእናንተ ቀለብ ይሳሳል፣ ያ ብቻም አይደለም፣ እስከ መቼ ትችሉታላችሁ የሚል ጥያቄ ሳቀርብ የመለሰው መልስ እውነት ለመናገር ይሄ ነው ኢትዮጵያዊነት፣ ይሄ የኛ ጠላት ነው አላለም። ምንድን ነው የመለሰው መልስ? ምናልባት አንከር ሚዲያ ላይም ገብቶ መስማት ይችላሉ። የመለሰው መልስ በጣም እጅግ የሚደነቅ ነው። ያለው ነገር አለ። እኛ ብንመልሳቸው ሂዱ ብንላቸው ተመልሰው ይመጣሉ። ተመልሰው የሚመጡት እድለኞች ናቸው። የሚገደሉት ይበልጣሉ። ለምን ተማረካችሁ ተብለው ይገደላሉ። እኛ እንዲገደሉ አንፈልግም። ቤተሰብ አላቸው፣ ኢትዮጵያውያን ናቸው። ስለዚህ የምንበላውን ከኛ ቀርቶ እነሱ እየበሉ ቀይ መስቀል እስኪረከበን እናቆያቸዋለን አለ። ከዚህ በላይ ምን አለ ደረጀ? ከዚህ በላይ ምንድን ነው የተፈለገው? የእነሱን እንኳ አየን። አንድ የሚመላለስ ቪዲዮ ምናልባት ለማሳየት በጣም በጣም ጥሩ ስላልሆነ አናሳየውም። እነሱ ግን ሲቪል ገለው አስክሬን እንዴት እንደሚጫወቱ በደንብ ነው ያየ ነው። ሲቪል ገለው፣ ሰላማዊ ሰው ገሎ እጅና እግር በጣም ያሳዝናል። እንደነዚህ አይነት ሰዎች ምን ሞራል ኖሯቸው ነው ይህን ስርዓት የሚደግፉ ሰዎች ይህን ስርዓት እንደግፋለን ብለው ከረባት አድርገው እንደው ቴሌቪዥን screen ላይ ሲደቀኑ ሞራላቸው ምን አይነት ሞራል ነው? እንዴት ነው አስተዳደጋቸው? ማን ቢያሳድጋቸው ነው? እውነት ለመናገር ያሳዝናል። ለማንኛውም ደረጃ ይቀጥል። የምርኮን ጉዳይ ስታነሳ እንደው አፍም የላቸውም፣ እንደው ዝም ቢሉ ነው የሚሻላቸው።
እነዚህ እንደዚህ ሲይዙ፣ እነዛኞቹ ግን በሲቪል ላይ የሚጨክኑ ማን ነው ስነ ምግባር ያለው፣ ማን ነው ወታደር የሚለውን ነገር ሁሉ የገመገምንበት ነው የሆነው። እና አጠቃላይ እየሆነ ያለውን ነገር ስትመለከት ዝም ብዬ እነዚህ ሰዎች ከአሁን በፊትም ተናግሬ ያለው መሰለኝ እንትን ስነገር ፊት አውራሪ መጥተው ንጉሱ ስር የሰገዱ ጊዜ አንተ ጋር ነው ያወራሁት ማን አላቅም ብቻ አሁን እነሱ የሆነ የክብር የሆነ ማዕረግ አለን ብለው ሲናገሩ ራሳቸውን እንደሌላ ነገር ሲያዩ ይገርመኛልና ፊት አውራሪ ንጉሱ ላይ ሊሰግዱ መጥተው ነግሬ ከሆነ አላቅም ጎንበስ ብለው ሲሰግዱ እንግዲህ ያው መጥፎ ነገር ነው። አንዳንዴ በጣም በልተው ስለነበረ ፊት አውራሪ ያው ይሄ ከኋላ የሚያመልጠው ነገር ያመልጣቸዋል። ፊት አውራሪ መጀመሪያ ሹመት አልነበራቸው እና ልክ ያንትን ሲባል እና እንትን ሲሰግዱ ሲያመልጧቸው ሰው ሁሉ ሳቀ። እዛ ታዳሚው ሲስቅ አንዱ አጋፋሪ ያለ አይደል በጆሮ ሄድና እንዴ ደርሶ እኮ ሲሰግዱ ነው ይሄ ሁሉ ሰው የሳቀባቸው እና ያ ነገር የሚያመለጣቸው እባክዎ እንደው ማዕረግ ትንሽ ትንሽ ይስጧቸው ይጨምሯቸው ሲባል ምናምን ደጃዝማች ምናምን ተብሎ ከፍተኛ ማዕረግ ተሰጡ። በምን ምክንያት? አጎንብሰው ስላመለጣቸው በዛ ምክንያት ከፍ ያለ ማዕረግ አመጡ። ግን መሳይ ማዕረጉ አስቀያሚ ነው። ማዕረጉ ራሱ ሲጠራ ምን ሲል ክብር የለውም። ደጃዝማች ገሌ ሲባል ሰው ሁሉ ምን ይላል? ይላል በፈስ የተገኘ ሹመት፣ በማጎንበስ የተገኘ ሹመት፣ በማረጥረጥ የተገኘ ሹመት። እንደዚህ አይነት ሰዎች ናቸው እዛ ያሉ። ለዚህ ነው ቅድም ከመግባታችን በፊት አዜብን ስታነሳት appreciate ያደረኳት በዚህ ነበር። ስንቶች መሳይ እንደው እንትናን ብለውና ስንቶች ፈርዖን ምንጣፍ ስር ፍርፋሪ በሚለቅሙበት ሰዓት አንቱ ያልናቸው ያከበርናቸው ሞዴላችን ያልናቸው ሰዎች ትልልቅ የተባሉትን ሁሉ ዙፋኑ ስር ሲያርመጠምጣቸው ስትመለከት ከጋዜጠኛውም ከምኑም ከምኑም ወስዶ እዛ ሲያርመጠምጣቸው ስታይ ጥቂት ደግሞ ተስፋ የሚሰጡን ሰዎች አሉ። ተስፋ የሚሰጡ ሰዎች አሉና እነዚህን ሰዎች ቅድም ጥቂት ነው የተጠቀምነው እንደዚህ ነው እያሉ ፕሮፓጋንዳ እየሰሩ ማዕረግና የክብር አባልነት ያገኙ ሰዎች ምንድን ናቸው? ቅድም እንዳልኩ በእንትን የተገኘ ሹመት ነው የነሱ ሹመት፣ በእንትን የተገኘ ክብር ነው። ለምንድን ነው እዚህ ያልነው? በፍጹም ከእውነት ጋር እንቆማለን በማለታችን ከእውነት ጋር ነው። በሸፍጥ የህዝብን እውነት አንሸቅጥም በማለታችን። ያ ብቻ አይደለም፣ እነሱ ብቻ አይደሉም። ቅድም እንዳልኩ ከፖለቲከኞች፣ ከምኖች፣ ከጋዜጠኞች፣ ከተለያዩ ሙያ ያላቸው ሰዎች ዛሬ ራሳቸውን ሽጠው ህሊናቸውን ሽጠው የቆሙበትን መርህና እውነት ሽጠው ንጉሱ ዙፋን ስር እያደገደጉ ይገኛል። ጥቂት ሰዎች ግን ደግሞ እውነታችንን አንሸጥም ብለው ከተጠመደላቸው ወጥመድ እየወጡ የሚገኙበት ጊዜ ነው። ስለዚህ ምን ለማለት ፈልጌ ነው? እነዚህን ሰዎች እንርሳቸው ነው መሳይ። እነዚህን ሰዎች እንርሳቸው። የፈለገ ፕሮፓጋንዳ ቢያደርጉ፣ ጥቂት ኃይል ነው የተጠቀምነው ቢሉ፣ የፈለገ ነገር ቢያደርጉ መሬት ላይ ያለውን እውነታ ሊሸሽጉት አይችሉም። ቢያንስ ቢያንስ ዛሬ የሰሙትን እውነት ሊሸሽጉት አይችሉም። በአማራ ክልል መማር ከነበረባቸው ተማሪዎች 80 በመቶዎቹ አካባቢ ያሉት አልተማሩም ማለት በቀጥታ የሚነግራቸው እውነት አለ። አብዛኛው አካባቢ የዋለው በዚህ አካባቢ ነው የሚለውን ነገር የሚያረጋግጥልን ነው ለማለት ነው በእነሱ ላይ። ሌላው ወደ ሌላው ጥያቄ
ደረጀ፣ ምናልባት እዚህ ላይ እነዚህ ሰዎች እንግዲህ የዚህ የፋኖን ትግል ዓላማውን በመደገፍ የሚሰሩ የሚሰራጩ ሚዲያዎች አሉ። እነሱን አይመኗቸው፣ ግድ የለም እነሱ እኛን ጨምሮ ማለት ነው በቆርጦ ቀጥል የሚበሉ በተለያየ መልክ ሊገልጹት ይችላሉ። ግን ገለልተኝነታቸው ወይም ደግሞ ራሳቸውን በገለልተኝነት የሚገልጹ ሚዲያዎች አሉ። ለምሳሌ ዋዜማ ከዚህ አንጻር ብዙም እንትን የሚታማ ሚዲያ አይደለም። ነገሮችን ግራና ቀኝ ያህል ተብሎ ከሚጠቀሱ ሚዲያዎች አንዱ ነው። ያንን ሚዲያ የዘገበውን እንኳን ለምንድን ነው የማይመለከቱት? በደቡብ ጎንደር እነዚህ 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 ወረዳዎች ውስጥ የመንግስት መዋቅር ፈርሶ ፋኖ እያስተዳደረ ነው አሉ። እኛን አይመኑን።
ሌሎች ሚዲያዎችን ከግራም ከቀኝም መረጃዎችን እየወሰዱ በተቻለ አቅም ሚዛናዊ መሆን አለመሆን ሌላ ጉዳይ ነው። ግን ያንን እንኳን ሚዲያ መመልከትና እውነታውን መረዳት ሲችሉ አይኔን ግንባር ያድርገው ብሎ የመጡበት ሁኔታ በጣም በጣም እጅግ የሚያሳዝን ነው። ሌላው እነዚህ ሰዎች የሚሉት ነገር አለ። እኛም ከእውነት ጋር ነን። እንግዲህ እውነት ምን አይነት ነች? እውነት አንጻራዊ ነው። በእርግጥ ግን ምንም ይሁን ምን እንደ ጋዜጠኛ ከህዝብ ጋር መሆን አይሻልም ወይ? ህዝብ ቢያጠፋም ህዝብ ችግር ቢኖርበትም ከብዙሃን ጋር መሆን ይሻላል። እንደውም ጋዜጠኛ እኮ ምን መንግስት የራሱ የሆነ እኮ አፍ አለው፣ በቂ አፍ አለው፣ በቂ resource አለው፣ በቂ ሚዲያ አለው። የሚጮህለት አላጣም። የሚጮህለት ያጣለትን ህዝብ ለሱ ልሳን መሆን ለሱ ድምፅ መሆን ስትችል፣ አይ ህዝብ አይደለም መንግስት የሚባል አሁን እንዳልከው በተለያየ ጥቅማ ጥቅምና በተለያየ ሙገሳ እናንተን አጠገቡ የተሰለፉ ሙያ አለን የሚሉ ሰዎች እስቲ እንደው ቆም ብለው ይመልከቱ። ከህዝብ ጋር መሆን ነው ወይስ ከመንግስት ጋር መሆን ነው? ነገ ከነገ ወዲያ በታሪክ ፊት ግርማ ሞገስ የሚሰጠን? ትናንት ማን ነበር እኮ ይባላል። ማን ነበረ ህዝብ ሲበደል ስለ ህዝብ የጮኸ? ማን ነበረ ህዝብ ሲበደል የመንግስት ልሳን ሆኖ ከበደለኞች ጋር አብሮ የተሰለፈ ማን ነው የሚለውን ነገ ታሪክ ፍርዱን ይሰጠናል። ለእነሱ እንተውላቸውና ደሬ ያነሳውላለ ለምንድን ነው አንድ ላይ ፋኖቹ የተቀናጀ እንግዲህ በተለያየ ነገር ላይስማሙ ይችላሉ። ጎንደር ጥቃት ሲከፈት ጎጃም፣ ጎጃም ሲከፈት ወሎ፣ ወሎ ሲከፈት ሸዋ አንድ ላይ ማድረግ ይችላሉ። ይህንን ለእነሱ ማድረግ ያልቻሉበት የራሳቸው ወታደራዊ ስትራቴጂ ሊኖራቸው ከቻለ እዛ ውስጥ አንገባም። ግን ለአብይ አህመድ እንደዚህ አይነቱ ነገር ይመቸዋል። ከአንዱ ቦታ ወደ አንዱ ቦታ ሰራዊት እያጓጓዘ በተቻለ አቅም እድሜ ለማግኘት የሚያስችሉ ምንድነው መፈራገጦችን ሊያደርግ ይችላል። ያንን ማስቆም የሚቻለው፣ የአብይን እድሜ ማሳጠር የሚቻለው ጎንደሮች ሲነሱ ጎጃም፣ ጎጃሞች ሲነሱ ወሎች አንድ ላይ በጋራ የሚያመጡት ጥቃት ይህንን ስርዓት ያሽመደምደዋል፣ ኃይሉ ይበታተናል። ስለዚህ ምናልባት እዚህ ላይ ያላደረጉበት ነገር ካለ አናቅም። ቢያደርጉ ግን የተሻለ ውጤት ይመጣል። እቺ በጥቂት ወታደራዊ ጽሁፎችን አንብበን የተረዳነው ነው። በሰፊው የሚያውቁ ሰዎች ደግሞ ሌላ ነገር ሊሉ ይችላሉ። ደረጀ።
ልክ ነህ መሳይ። አንተ ነህ መሰለህ ሻለቃ ሀብቴ ወልዴ ሲናገር ይሁን ሌላ ሰው ሲናገር የሰማሁት የድላችን ሚስጥር አሁን በጋራ መምጣታችን ነው ብሎ ሲናገር አንተ ላይ ነው የሰማሁት። በጋራ ሁለታችን አንድ ላይ አንድ መሆናችን ነው፣ መተባበራችን ነው ይህን ነገር ያመጣው። የምንፈልገው እኛ ይሄን ነው፣ ሌላ ነገር አንፈልግም፣ እውቅና አንፈልግም እያለ ሲናገር ሰምቼዋለሁ። ሌላ ነገር አንፈልግም እና በመጨረሻ ምን አለ? የወጣንበትን ዓላማ አለመርሳት ነው አለ። ሲናገር ነው የሰማሁት። Literally ይሄን ነው ደጋግመን ስናገር የወጣንበትን ዓላማ አለመርሳት። እምሬ ወዳጆን ከቤቱ ወጥቶ ቤቱ እኮ ፈርሶበታል እኮ፣ ቤቱ እስከሚፈርስበት ድረስ በረሃ ለበረሃ የሚያንከራትተው፣ በዱር በገደል የሚያንከራትተው ምንድን ነው? ዘመነ ካሴን ይህን ያህል ጊዜ የሚያንከራትተው በረሃ ለበረሃ እስር ቤት ያማቀቀበት ዋናው ዓላማው ምንድን ነው? እስክንድር ነጋ ልጆቹን፣ ልጁን፣ ባለቤቱን፣ ትዳሩን፣ ቤቱን ጥሎ የውጭ ሀገር ኑሮ አልፈልግም ብሎ ከሰል እስከሚገስል ድረስ እንዲህ ያደረገበት ዓላማ ምንድን ነው? ሌሎቹም የፋኖ አመራሮች እነ ኮሎኔል ፋንታሁን ሙሀባ፣ እነ መከር ጠቅላላ ለምንድን ነው ይሄን እየከፈሉ ያሉት? ከገዳይ ኃይል ጋር ነው የተናነቁት እነዚህ ሰዎች። ነገ ጧት ቢያገኛቸው ዘልዝሎ ሊበላቸው የሚችል፣ ከዛሬ ነገ ድሮን ጭፍጨፋ ሊፈጸም ይችላል በሚባልበት ያሉበትን የመስቃ ህይወት እኛ ነን የምናውቀው፣ አናውቀው፣ እነሱ ያውቁት። እዚያ ስንት ጓዶቻቸውን ካጠገባቸዋል። እዛ የተቀመጡት እንደኛ ተደላድለው አይደለም፣ ውጭ ሀገር እንዳለ ነው። ጥይት እያፏጨባቸው፣ መድፍ እያፏጨባቸው፣ ሞርታርና ዙ 23 እያፏጨባቸው የስጋት ላይ የውጊያ ነው፣ የመፋለም ነው። ምትክ የሌላትን አንድ ህይወታቸውን ሰጥተው ነው። ህይወት አንድ ናት። እሷን ምትክ የሌላትን ህይወት ሊከፍሉ ነው። ለምን? ይህን እስኪ ይጠይቁ። ይህን ስል እነሱን አነሷቸው እንጂ ስለምናውቃቸው እያንዳንዱ የፋኖ አባላት ይሄን ነው የሚጠይቀው። ትናንት ሻለቃ ሀብቴ ወልዴ ያለ ለምንድን ነው ይሄን ያደረጉት? ምንድን ነው ዋና ዓላማው? ይሄን ያደረጉበት የወገናቸውን ነፃነት ማረጋገጥ፣ የህዝባቸውን ነፃነት ማረጋገጥ፣ የራሳቸውን ነፃነት ማረጋገጥ የሚል ቁጭት ይዟቸው ነው። ይሄ ነው የሚገባ ዓላማው ይሄ ነው። ይሄንን የት ጋር ማስቀመጥ አለባቸው? ተራራው ጫፍ ላይ።
ዓላማውን የማያውቅ ተጓዥ አደገኛ ነው። ይሄንን ዓላማ ምንጊዜም ሲበሉም ሲጠጡም ሲተኙም ሲነሱም ማስታወስ አለባቸው። ለምንድን ነው ከቤት የወጣሁት? ለምንድን ነው ከቤት ቤት? ለምንድን ነው ዋጋ እየከፈልኩ ያለው? እዚህ ውስጥ የገባሁት ለዚህ ዓላማ ነው። ከዚህ ዓላማ ያነሰ ነገር ሊገዛቸው አይችልም። ሁሉም ነገር ከዚህ ዓላማቸው በታች ነው። ፈጣሪያቸው ነው ከላይ ያለው፣ ቀጥሎ ያለው ይህ ዓላማቸው ነው የሚገዛቸው፣ govern የሚያደርጋቸው። ይህንን ዓላማ የሚያደናቅፍ ነገር ሲበላሽ እያረሙ፣ ሲጎብጥ እያቃኑ ወደፊት መሄድ ብቻ ነው። ዛሬ ቅድም በጣም ተበሳጭቼ ነበረ። የተበሳጨሁት ለምንድን ነው? ይሄ 2 ቀን 3 ቀን ይሄ ሁሉ ውጊያ እየተካሄደ፣ ይሄ ሁሉ ደም መፋሰስ እየተደረገ፣ ስንት መስዋዕትነት እየተከፈለ፣ ሜዳ ላይ እየከፈሉ ያሉ፣ ህይወታቸውን እዛ ይዘው እየተዋደቁ ባሉበት ሰዓት ላይ ውጭ ሀገር የምንገኝ ከኮምፒውተር ጀርባ ተቀምጠን የጣፈጠ ያማረን እየበላን እየጠጣን እየለበስን ያለን እኛ ጎጥ ለይተን፣ ይሄ ባለፈው የተናገርነው ማለት ነው። አንዱ ጎጥ ውስጥ ገብቶ እስክንድርን ይሰድባል፣ አንዱ ያን ይዞ ዘመንን ይሰድባል፣ አንድኛው ያኛውን ያወድሳል። አንድ እዛ እኮ እነሱ ጋር እኮ ባለበት አይደለም፣ እዚህ ውጭ ሀገር ያለ ነው ማለት ነው። አንዱ የጎንደሬዎችን ይሳደባል። ህይወታቸውን ሰጥተው እየተዋደቁ ያሉትን ይህን ሁሉ ተአምር የሰሩትን ቁጭ ብሎ ይሰድባል። ባህር ማዶ ተቀምጦ። ምን አይነት ፍጡር ነን እኛ ግን? ብልጽግና ውስጥ ሌላዎች እኮ ያድርጉ መብታቸው ነው። እነሱ የማፍረስ መብታቸው ነው። ምን አይነት ፍጡሮች ነን እኛ ግን? እነሱ የከፈሉት ዕዳ ይፍረድብን የሚያሰኝ እየከፈሉት ያለው ዕዳ ይፍረድብን። የፈለገ ቢያጠፉ እነዚህ አካላት ስህተት ላይ እንኳ ቢሆኑ constructive በሆነ መልኩ ልንተቻቸው ይገባል። አይተቹ እያልኩ አይደለም፣ ልናገራቸው ይገባል። ግን ገንቢ በሆነና ወደ አንድነት በሚያመጣ መልኩ ትችታችን ሁሉ መሆን ያለበት ቅንነት እየሳሳንላቸው፣ ነገር ግን ሲያጠፉ ተው እዚህ ጋር ገሌ ልክ አይደለም እያልን ወደ አንድነት እንዲመጡ የሚያደርጉ እኮ አይተቹ እያልኩ አይደለም። ጥንብርኩሳቸውን አውጥቶ እነዚህን ሰዎች ዘሎ በጣም የሚያስቀይም ለአንደበታችን ጥንቃቄ የማናደርግ ከቃልህ የተነሳ ትጸድቃለህ፣ ከቃልህ የተነሳ ትኮነናለህ ነው የሚለው መጽሐፍ። ከቃልህ የተነሳ ይሄን ሁሉ ከምናደርግ ከኛ መካከል እስኪ አንድ ሰው በምንም ብሎ በሌላም ሀገር ብሎ በሌላም መንገድ ብሎ እስኪ አንድ ቀን ወርደን እንምጣ። እስኪ እነሱ ያሉበት ቦታ እንዋጋለን ያልኳቸው እስኪ እንደው ወረድ ብሎ ለመምጣት ማን አስቦ ያውቃል? በጣታቸው የማይነኳትን ይላል መጽሐፍ። በሰው ትከሻ ላይ እንደ ቀንበር የሚያሸክሙ ፈሪሳውያንና ሰዱቃውያን ላያቸው የተትረከረከ ውስጣቸው የተትረከረከ ላያቸው የጸዳ ወጭቶች፣ ላያቸው የተለሰነ ውስጣቸው በምስጥ የተሞላ መቃብሮች ነው የሚለው። እንዲህ አይነት ሰዎች ከላይ ስናይ አምረናል እንደተለሰነ መቃብር፣ ውስጣችን ግን በምስጥ የተሞላ በንጥቂያ የተሞላ ነው። እንዴት ነው እንደዚህ የምናደርገው? በእርግጠኝነት አሁን ቅድም መሳይም ላነሳ ጥያቄ እንዲህ አይነት ነገር እንዳያደርጉ እንኳን እንቅፋት የፈጠርንባቸው እኛ ነው። ለምን ሁሌ በውጭ ያለው ሚዲያው አክቲቪስት ነኝ የሚለው ተናጋሪ ነኝ የሚለው እንኳን ለአማራ ትግል አስባለሁ የሚለው ሁሉ ስለ ልዩነት ነው የሚጽፈው። ስለ አንድነት የሚጽፍ አይቻልም። አንዱን አውግዞ አንዱን መርገም በቃ ባህላችን ሆነ፣ ልማዳችን ሆነ፣ ምንም ነገር ባላደረግንበት ነገር ማለት ነው። ስለዚህ ወንድሞቻችንም እኔ እንዳልከው ነው መሳይ፣ ተነጣጥሎ መዋጋት ተነጣጥሎ እንትን ማድረግ መበላት ነው። ይሄ እኛ ብቻ ሳንሆን ማንም የሚናገረው ነገር ነው። ነገር ግን ለዚህም እኛንን ትልቅ በር እየከፈትን ያለ ነው በውጭ ሀገር የምንቀመጠው ነው። የተፈጠረውን ክፍተት ለምን ተፈጠረ አይደለም፣ ነገ ጧትም ክፍተት ሊፈጠር ይችላል። ደጋግሜ ተናግሬዋለሁ። የተፈጠረውን ነገር መሙላት ማለት ነው። ስልጡን ድርጅት ዲሞክራሲያዊ ድርጅት ማለት ልዩነትን እያረመ መሄድ ማለት ነው። ይሄን ማድረግ አያቅታቸውም ነበር። ነገር ግን በውጭ የተቀመጥነው በጣም በጣም የምናሳዝን ፍጥሮች የተጀመረችውን ነገር እየከፈትን በጎጃምና በጎንደር በሸዋና በምናምን እያለን አጠቃላይ እንትኑን ሁልጊዜ እያጠነጥን እየበተን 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 ነገሩን አራራቅ ነው። አሁንም ደግሜ የምናገረው በሜዳው ላይ ያሉ ወንድሞች ለልዩነት ጆሮአችሁን አትስጡ። ሰዎች ሲያማክሯችሁ መልካም ነገር ሲያደርጓችሁ ተቀበሏቸው። በድርጅታችሁ የውስጥ ጉዳይ ግን ገብተው ሲናገሩ አይ እዚህ ጋር limit ኡን አቁሙ፣ ያኔ እናንተን የሚያከብሯቸዋል። አትፍቀዱልን። ለሁላችንም እኛ ጋዜጠኞች ነን፣ አክቲቪስቶች ነን። ከዚህ ሆነን መጮህ ብቻ ነው። ህይወታችሁን አሲጣችሁ ገዳዮች ጋር የተጋፈጣችሁት እናንተ ናችሁ። የሆነ ነገር ሲሆን መመካከር ይቻላል፣ ሌላ ነገር ይችላል። በድርጅታዊ የውስጥ ጉዳይ ግን እንግባ እንፈትፍት ስንል no ማለት ይልመድባችሁ። ያኔ ትከበራላችሁ፣ ድርጅታችሁን ታስከብራላችሁ። እና መሳይ ለዚህ አይነት ነገር እንዳልከው ነው። እስካሁን ድረስ ከዚህ በላይ ይራመድ ነበር ትግሉ። ከዚህ አሁን ከምናየው በላይ በብዙ እጥፍ ይሄድ ነበር።
ደረጀ ከባድ ነው። ያው እንዳለው ነው፣ ሁልጊዜ የምናነሳው ነው። ዝም ብዬ የሚያዳመጥኩህ መሰረታዊ የሆነ መተላለፍ ያለበትን መልእክት እያስተላለፍክ ስለሆነ ነው። ጆሮ ያለው ይስማ፣ ልብ ያለው ልብ ይበል ነው። ሌላ ምንም ከዚህ የበለጠ ለብልህ ሰው አይነገርም። ያው ላለመስማት ጆሮውን የዘጋ፣ ልቦናውን ጥርቅም አድርጎ የዘጋን ሰው የፈለገ ቃላት ብታሽጎደጉድ ምንም ስሜት የማይሰጠው እየነጠረ ነው የሚመለሰውና ምንድን ነው ሁልጊዜ ቢወቅጡት እምቦጭ ነው የሆነው። ለምን ከስህተት እንደማንማር አይገባኝም። አዎ እዛ ያሉት perfect ናቸው፣ ሁሉ ነገር የተዋጣላቸው ነው ማለት አንችልም። የራሳቸው ድክመት አለባቸው፣ ከ ego አንስቶ ከልምድ ማነስ ብዙ። ግን እነሱን መደገፍ ክፍተታቸውን መሙላት ሲገባን ክፍተታቸውን ማስፋት የዚህ ውጭ ያለው ማህበረሰብ መለያ ባህሪ ሆኗል። ለማንኛውም አሁንም ይህን ሁሉ እየተደረገ ግን ድሉ እንደው ከዚህ በፊት ሁሉ ነገር ይጠናቀቅ ነበር። በዚህ ምክንያት ተጓተተ እንጂ አይቀርም፣ ይመጣል። እኔ በዚህ ዓመት የአብይ አህመድ ስርዓት ተገንድሶ የኢትዮጵያ ሕዝብ ከዚህ ስርዓት ተገላግሎ እንዲህ ጭንቅ በሰቀቀንና በሰቆቃ የሚኖረው የኢትዮጵያ ሕዝብ 2018ን በሰላም ከዚህ ስርዓት ውጭ ያለውና ሌሎች አማራጮችን እያየ በአንድነትና በፍቅር የሚኖሩበት ዘመን ይሆናል 2018 ብዬ እጠብቃለሁ። ይህ ተስፋውን እንዲሆን ግን ትግል ያስፈልጋል። የፋኖን ትግል በተመለከተ ሰፊ ጊዜ ወስደን መረጃዎችንም አስተያየቶችንም አቅርበናል። ደረጀ፣ ሌሎች መረጃዎች አሉ። ምናልባት የደራሲና ዳይሬክተር አዜብ ወርቁ መታሰርና መፈታት ምንድን ነው እንደምታው የሚለውን እናነሳለን። ከሱ ጋር ተያይዞ ደግሞ አዲስ አበባ ላይ የመጣብን አደጋ ከፍተኛ መሆኑን፣ ሀገር እያጣን መሆኑን የምናውቅበትና በደንብ ሊሰማን የሚችለው አዲስ አበባ እየሆነ ያለው ነገር ነው። አዲስ አበባ እየሆነ ያለው ነገር እጅግ ያስፈራል። ቤት መፍረስ የሚለውን ነገር ዝም ብለን እንደዛ ሳንሰን የምናየው ነገር አይደለም። ቤት መፍረስ አይደለም፣ ሀገር መፍረስ ነው። ሀገር መፍረስ፣ አዲስ አበባ ላይ የሚደረገው ነገር ሀገር የማፍረስ ተልዕኮ መገለጫ ነው፣ ዋናው መገለጫ። እሱን ማየት አለብን። አዜብ ወርቁ የጻፈችው የተሰማትን ያየችውን ነው። ምናልባት ይህንን በተመለከተ እንደው የተወሰነ አስተያየት እንሰጣለን። ግን አብይ አህመድ ዛሬ ከኢጋድ እውቅና አግኝቷል ተብሎ ብልጽግናው መንደር ይገባሃል፣ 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 መሪያችን ከኢትዮጵያ አልፈ በቀጠናዊ ድርጅቶችም ጭምር ጥንካሬ እየተመሰከረ ነው ብለው አበባ እየበተኑ፣ ፈንዲሻ እየነሰነሱ፣ ዘንባባ እያነጠፉ እልልታቸውን የገለጹ ይገኛሉ። የኢጋድ የወቅቱ ዋና ጸሐፊ ወይም ደግሞ ሊቀመንበር የኦሮሚያ ብልጽግናው ሰው ነው ወርቅነህ ገበየሁ። እሱ እንግዲህ ምንድነው ከአንድ ኪስ ወደ አንድ ኪስ እንዳንለው፣ በእርግጥ ቀጠናዊ ድርጅቱ በአሁኑ ሰዓት በዓለምም ደረጃ የሚታየው በእነ አሜሪካንም የሚታየው ገለልተኛ ተደርጎ ነው። ግን እውነት ገለልተኛ ነው? አሁን እኮ እነማንም የለም። ሶማሊያ የለችበትም፣ ሱዳን የለችበትም፣ ኤርትራ በጥያቄ ምልክት ውስጥ ነው ይህን ድርጅት የምታየው። የተወሰኑ ሁለት ሶስት ሀገራት ናቸው እና እንደ ድርጅትም ቆሞ የሚታይ አይደለም። ለማንኛውም የተሰጠው ሽልማት ወይም ደግሞ እውቅና ከቱሪዝም ጋር የተያያዘ ነው። አብይ አህመድ በቱሪዝም ላይ ምንድነው ራዕይ ያለው መሪ ወይም ደግሞ አመራር በመስጠት የሚል ነገር ነው የተነሳውና እንኳን ደስ አለን እንበለው፣ መቼም እንኳን ደስ አለን እንበለው።
የአብይ ሽልማት ኖቤሏ ላይ ቆማለች። ያችን ኖቤል አግኝቷል ያኔ እንትን ብሎ ከዛ በኋላማ ደግሞ ኢጋድ ሸለመው አልሸለመው ምን እንትን ነው የለም ጠፍቷል። አንተ የድል ዜና እኮ እንትን መልካም ዜና ጠፋ መሳይ። መልካም ዜና ቢያጡ አይደል እንደ እኔና አቤ live ስንገባ እኮ የራሳቸውን ሰዎች ይልኩና ይቀርጹታል። የሚሳደብ እናንተ ማለት ብሎ ይሰድቡና እሱን ቀርጸው እንደ ትልቅ ዜና ይለቁታል። በእንትናቸው ጋር ፎቶአችን ጋር የለማ ምን ያድርጉ እንደ ኢጋድማ ትልቅ ነው ለነሱ ኢጋድ ትልቅ ነው። ዞሮ ዞሮ ኢጋድ ማለት እኛ ራሳችን ኢትዮጵያ፣ ምስራቅ አፍሪካ ማለት ሶስተኛው ዓለም ነው። መሳይ ታውቀዋለህ። በመጨረሻው ላይ የምንገኝ ነን። ከሶስተኛው ዓለም ላይ ደግሞ በጎረቤቶቻችን ጋር ያለን ነገር አብቅቷል። አብይ አህመድ በአካባቢ ጥበቃ ሻምፒዮን ነኝ ይሉ ነበረ። Western ኦቹ ዊሊያም ሩቶን መርጠዋል። በብዙ ነገር ኬንያ ጥላን ሄዳለች። ሰሞኑን ስናገር ነበር አንድ ነገር አይተህ ከሆነ በሶማሊያና በኢትዮጵያ እንኳ መካከል ባለው ውዝግብ የተነሳ የሶማሊያ የአሜሪካ አምባሳደሩ ሞቃዲሾ ያሉት ኢትዮጵያ ያደረገችውን ነገር አልተቀበለችውም አሜሪካ ነው ያሉት። ሀያላን ሀገር እንኳ ከኢትዮጵያ ጎን አልሆኑም። ዲፕሎማሲው እንደሞተ ነው የምታየው። የኢትዮጵያ መንግስት ከ IMF ብድር ለማግኘት መሳይ 2 ዓመት እንደወሰደበት ድርድሩ ታውቃለህ። ያችን ሳንቲም ለማግኘት አዲስ አበባ አንዴ ዲሲ እየሄዱ እና አህመድ ሺዴ ሲደራደሩ ሲደራደሩ ያችን ነገር አገኙ። እሱም በአንድ ያልተለቀቀላቸው። ነገር ግን ኢትዮጵያ ባላንጣ የምትላት ግብፅ ከ4 ቀን በፊት ሰምተህ ከሆነ ከአሜሪካ የ1.3 ቢሊዮን military aid ወታደራዊ ድጋፍ አገኘች። ቀጥተኛው ይሄ ምንድነው የሚያሳይህ? ዲፕሎማሲያችን እንዴት እንዘጭ እንዳለ ማለት ነው። በሁሉም በኩል በጎረቤት ሀገራት ዘንድ ከሶማሊያ ጋር የምታየው ነው፣ ከኤርትራ ጋር እንደምታየው ነው፣ ከብዙ ሀገራት ጋር እነ ግብፅ ጋር የምታየው ነው። ስለዚህ ኢጋድ ይሸልማቸው፣ ሌላ ማንም የለም። ኢጋድንም ለመሸለም አሁን ዶክተር ወርቅነህ ባሉበት ሁኔታ ላይ መሸለማቸው የሚያዋጣ ነገር ነው። ከዚህ ውጭ የማይሆን ነገር የለም። የአዜብ ወርቁ እህታችን አዜብ ወርቁ appreciate ካደረግኳት ቅድም ሳነሳ ነበረ። ለምንድን ነው እንትን የምትለው? ትሳሳላቸዋለህ እንዲህ አይነት ሰዎች። አዜብን ከአሁን በፊት ስናገረው ነበረ በራሴ ላይ ብዙ ነገር የሰራች ነች። ጸሐፊ ተውኔት ነች፣ ትጽፋለች። ድራማዎችን፣ ፊልሞችን አይቻለሁ። እሷ የሰራቻ እንትን ያለቻቸውን ረዣዥም ተከታታይ የቴሌቪዥን ድራማዎች ሁሉ በመጻፍ ትታወቃለች፣ በማዘጋጀት ትታወቃለች። አዜብ ጋዜጠኛም ሆና አርቲስት ቲቪ ላይ ትሰራ ነበረ። የብዙ እንትን ነች እና አሉ የምንላቸው ሁለገብ ባለሙያዎች፣ የኪነ ጥበብ ባለሙያዎች ቁጥር እንጥራ ብንል እውነቴን ነው 1 እስከ 10 ነው ብንደርስ እና ከነዛ ጥቂት ሰዎች መካከል ያሉትን ደግሞ አይተህ ከሆነ በቃ ወደ እንትን እየወሰደ ወደ አገዛዙ ኑ እያለ ፊት እያሳየ እያበላሸብን መጣ። የኪነ ጥበብ ሰውና መገናኛ የባለስልጣናት አብረው ፍቅር በፍቅር ከሆኑ ከተዋደዱ አገር ይሞታል፣ አገር ይሞታል። በቃ የህዝብን ችግር የሚናገር ይጠፋል፣ የሚነቅስ ይጠፋል። እና አዜብም ከተጋበዘች መካከል አንዷ ነች። እሷ ቢያንስ የመደመር መጽሐፍ ሲመረቅ አይታ ሊሆን ይችላል። ትልቆች የምናከብራቸው በሙያቸው እነ ተፈሪ አለሙ ብዙ ብዙ አርቲስቶችን አይቻለሁ እዛ ጋር ሲያነቡ የነበሩ አንዷም እሷ ነች። እና በእንደዚህ አይነት ነገር ይጋብዟቸውና አየህ አንዳንዶቹም እዛው ጋር ሽባ አድርገው ያስቀምባቸዋል። እኔ ያኔ ቅር አለኝ። ቅር ያለኝ ለምንድን ነው? ለምን አንበብ አይደለም። እኔም ቢሆን አንብብ ብባል አነብ እችላለሁ። ግን ለምን እንደው የኪነ ጥበብ ባለሙያዎችን አይተዋቸው? እስኪ ተዋቸው እነሱን እንኳ ከሁሉም እኛም እንተዋቸው እነሱም ይተዋቸው፣ እኛም ወደዚህ አንሰባቸው። እንደዛ የሚል አቋም አለኝ። የኪነ ጥበብ ባለሙያዎች የህዝቡን ነገር እየነቀሰ እና አዜብ እንደዛ ነበረች። እና ደስ ያለኝ አዜብ ልማት ሰውን ሲያፈርስ አየሁ ብላ ታግሳ ታግሳ እውነታውን ተነፈሰች፣ ሀሳቧን ገለጸች። ደግሞ በተጨባጭ ያየችውን ሰው ምሳሌ አድርጋ መነሻዋ ራሷ ከምታውቀው ከቅርብ ሰው በመነሳት ነው የጻፈችው። ይህን ስጽፍ አይተህ ከሆነ መሳይ ጥንቅቅ ያለ ጽሁፍ ነው የጻፈችው። ስሜታዊ ሆና አይደለም የጻፈችው። ልማቱን እንድንወደው አድርጉን፣ ቢያንስ ሲፈናቀሉ ሰዎች ጊዜ ስጧቸው፣ ተለዋጭ ነገር አዘጋጁላቸው፣ ልማትን ወደነው እንድናለም አድርጉን። አለበለዚያ አሁን እየተደረገ ያለው ነገር ድንገት ወጣቸው። አሁን አንተ ቅድም ያልከው ካዛንቺስ ላይ እያለቀሰ ነው ሰው። አሁን በአሁኑ ሰዓት ላይ እያለቀሰ ነው ሰው። ድንገት ይመጣል ይፈርሳል ይባላል። ይህንን አታድርጉ ብላ ተጠንቅቃ ነው የጻፈችው። እንዲህ አይነት ሀያሲ ሲገኝ ልታበረታታው ነው የሚገባው። ነገር ግን አገዛዙ ቅድም እንዳልኩ የአፈና ስርዓት ስለሆነ የጭቆና ስርዓት ስለሆነ ዛሬ አዜብ ወርቁን ሶስተኛ ፖሊስ ጣቢያ ለግማሽ ቀን ታስራ ውላለች። ምን እንደሚፈቷት አውቅ ነበር። ይፈቷታል። ነገር ግን ፈልገውታል። አስሮ ማቆየቱን ፈልገውታል። መልእክት እንዲያስተላልፍ ፈልገዋል። አንድ አዜብ ደግማ እንዳትጽፍ። ለምን? ምክንያቱም በጣም በብዙዎች ዘንድ ገብቷል። ለምንድን ነው የአዜብ ጽሁፍ በብዙዎች ዘንድ የገባው ስትል personality ዋም ወሳኝ ነው። ያላት personality እና በህዝብ ዘንድ የምትታወቅበት የእሷ ፊት አዜብ ማለት ማነች የሚለው ነገር እሱ ወሳኝ ነው። አንዱ ፖለቲከኛ አይደለችም፣ ሌላ ነገር አይደለችም። ስለዚህ ያ ነገር ራሱ አጉልቶታል። አንድ እሷ ደግማ እንዳልጽፍ፣ ሁለት ሌሎችም ይገባላል። ሌሎችም የኪነ ጥበብ ባለሙያ መሆኑ ሌሎችም ነገሮች ቢሆኑ ደግሞ አብይ እንዲህ አይነት ነገር አይችልም፣ ይበሳጫል። አንድ ጊዜ ቴዲ አፍሮ የሆነ ዘፈን ቢያወጣ ነው በቅርቡ አይደለ ፓርላማ ላይ አዝማሪ ምናምን ብሎ የተሳደበው። አይችልም። ሁሌ እንደዚህ dictators ምናምን ከኒውክሌር በላይ ጋዜጠኛ ያስፈራቸዋል። ከኒውክሌር በላይ የጥበብ ስራ ያስፈራቸዋል።
ሀሳብን በነፃነት የመግለጽ መብታቸውን ይፈራሉ።
በነገራችን ላይ ደረጀ፣ በቅርበትም ስለምናውቃቸው ያው ያኔ በአንዳንድ በነበረን ቅርበት ምን ያህል የ social media ተጠቂ እንደሆኑም አይተናል። እንዳይመስሉ በወቅቱ ነበረ የሆነች ነገር social media ላይ ሲወጣ እንዴት እንደሚርበተበቱ አይተናል። በጣም ይገርማል። አብይ ጭምር እንዴት social media እንደሚከታተል አነፍንፎ የሚከታተል መሆኑ ይታወቃል። ለዚህም እኮ ነው social media ላይ እኛን ምንድን ነው በማወደስ post ያላደረገ ዲፕሎማት ጭምር ነው በነገራችን ላይ የሚመዘነው፣ በዛ ጭምር ይለካል። አብይን ካላወደሰ፣ አዳነች አቤቤን ካላወደሰ እዚህ አዲስ አበባ ብልጽግና ጽሕፈት ቤት አመራርማ ጉዱ ነው የሚፈላው። እድገት የሚባል የለም፣ ደሞዝ ጭማሪ የለም። Social media ላይ ያላቸው ረሃብ social media ላይ ራሳቸውን ቴርሞሜትር የሚለኩበት ነው። እንደዚህ የሚረበሹ ሰዎች ናቸውና አዜብ የጻፈችው እነሱን ካረበሸማ ሌላ ምን ሊረብሻቸው ይችላል? በጣም ነው የሚረብሻቸው።
አዎ አየህ፣ የውሸት ክምር ያ ሁሉ ሚዲያ ቢኖራቸው በፍጹም አንድ እውነት ታፈርሰዋለች የምል እንደዚህ ነው። አሁን ጻፈች፣ ፌስቡክ ገጿ ላይ ነው የጻፈችው። Share ያደረጉትን ተመልከት። ሰዎች like ያደረጉት ሰዎች ይኖራሉ፣ ይናበባል፣ ይደርሳል። እነሱ አገሩን ሙሉ የሚያዳርስ እኮ ሚዲያ አላቸው። አገሩን ሙሉ ነገር ግን ያን እውነት መቋቋም አልቻሉም። ዲክታተሮች በጣም ፈሪዎች ናቸው። አንተ ብቻ አይደለም፣ እኔም አውቃቸዋለሁ መሳይ። Usually ስናወራ ወይ ሲያወሩ ሰው ጋር መድረክ ላይ ይሄ ምን ችግር አለ፣ ይሄንን ተቋቁመን ምን ብለን ለዚህ ለተቃውሞ እድል እንሰጣለን ምናምን የሚሉ ብዙ ብዙ ነገሮች አሉ። ነገር ግን social media ላይ ይገርማል፣ ይንቀጠቀጣሉ። ስለማቅ ነው እኔም በግል የማውቃቸው ሰዎች ስላሉ እና እኛ ጎበዝ ነን እላለሁ መሳይ፣ ከምር እኛ እንዴ በየቀኑ ስድብ ስንጠጣ እኮ ነው የምንለው እኛ እኮ ስንሰደብ። እና እኔ እንደውም አንድ ሰሞን በጣም ደብሮኝ ነበር። ይገርማል፣ በእውነት ደብሮኝ የሚሰድበኝ ጠፍቶ እንዴ አልሰራሁም እንዴ ማለት ነው። በእውነት ነው የምልህ። እና እስከሚገረም ድረስ አንድ ጓደኛዬ ሰሞኑ ምንም አልሰራሁም ማለት ነው ወይም እንትን አላልኩም ማለት ነው፣ ለምን ሰው አላነሳኝም፣ እነዚህም አላነሱኝም፣ ስለዚህ ጥሩ አልሰራሁም ማለት ነው ብዬ መለኪያ ሁሉ ነው ያደረግኩት። እና እንዴ መሳይ እኔ ራሳችንን ታደንቃለህ እኮ፣ ስለ ዲሞክራሲ የሚነግሩን፣ ስለ ተቃውሞ የሚነግሩን፣ ሀሳብን በነፃነት ስለ መግለጽ መብት የሚነግሩን social media ሲባል የሆነ ነገር personal ከተጻፈባቸው በጣም ነው እጅ እኮ የሚመቱት፣ ይንቀጠቀጣሉ። በጣም ነው። እና አዜብንም ከዚህ አኳያ ነው አንዱ ያስደነገጠቻቸው። የሆነ ሆኖ ግን appreciate አድርገናታል፣ ተለቃለች። ማስፈራሪያ ነው። ብዙዎች ቅድም እንደተናገርኩት ወድቀው ቀርተዋል፣ መሳይ ወድቀው ቀርተዋል። ይሄ ጊዜ ያልፋል። ሁሉም ስርዓቶች እንዳለፉ ሁሉ ብልጽግናም ያልፋል። የኢትዮጵያ ሕዝብ ይቀራል፣ አገር ትቀራለች። እግዚአብሔር እድሜና ጤና ከሰጠን እኛም ሕያው ምስክሮች እንሆናለን። ከነዚህ ከምንመሰክርላቸው ሰዎች መካከል ጥቂቶች ይኖራሉ። በርካቶችን ግን ታዝበን ዝም ብለናቸው ሰው እያለቀሰ ሰው እየሞተ እንደዚህ በአንድ ፊቱ ጥልቅ ብሎ ቅድም አንተ እውነት አንጻራዊ ነው ስትል ሰማሁ። አንጻራዊ ነው የምትልበት የሆነ ነገር አለ። ነገር ግን የብዙሃንን እውነት መደፍጠጥ አንጻራዊ አይደለም። ለምሳሌ ትናንት ነው ከትናንት ወዲያ የቀድሞ የአዲስ አበባ ከንቲባ የአሁን የሆነ የማዕድን ነው የሚኒስተር ሆኖ የነበረው ታከለ ኡማ የሆነ ቦታ ላይ በቁምጣ ሆኖ ባህር ላይ ፎቶ ተነስቶ አይተው ከሆነ ገጹ ላይ ለጥፎ ነበር ፌስቡክ ገጹ ላይ እና ያበሳጭሃል። አሁን እሱም እውነት ለሱ እውነት ሊሆን ይችላል። ወደኋላ 67 ዓመት ተመልሰን አለ የኢትዮጵያን ታሪክ ስንቃኝ ብዙ ድሎችን አበላሽተናል፣ የመጠላለፍ ፖለቲካ ምናምን ብሎ ተሳደበና ኢትዮጵያ ከ2018 ወዲህ ግን አለ አብይ ከመጣ ወደፊት እየጎመራች እየገሰገሰች እያበበች እያደገች መጣች ብሎ ጻፈ ታከለ። ታከለ ለምን ይሄንን እንትን አለ መሰለህ? ለታከለ ከ2018 ያለው ስርዓት ለታከለ personally ሰማይ እየነካበት ነው፣ የተመቸው ነው፣ የሚወደው ነው። ታከለ ይሄንን በራሱ box ውስጥ ገብቶ ቢጽፍ ምንም አይመስለኝም። እኔ በራሱ አመለካከት ለእኔ ከ2018 ወዲህ ያለው ጥሩ ነው ቢል ምንም አትለውም፣ እውነት ነው። ለታከለ የተመቸ ነው ከ2018 ወዲህ። ከ2018 ያለው ለኢትዮጵያ ሕዝብ የተመቸ ነው ብሎ ቢጽፍ ግን እውነት አንጻራዊ ነው ብለህ ዝም አትለው። Selfish ነው ነው የምትለው። የሌሎችን ችግር ማየት የተሳነው ስግብግብ ነው ነው የምትለው። በሌሎች ለቅሶ ላይ መደሰት የሚወድ ጨካኝ ሰው ነው ነው የምትለው። ለምን ጨፈለቀዋ ከ2018 ሙሉ ወዲህ ያለው ለኢትዮጵያ ሕዝብ ሁሉ መልካም ነው ብሎ ጻፈ። የእሱን ምቾት የሚያለቅሱትን ወገኖች ብሎች ሁሉ እዛ ላይ ያስገባቸው። ቤት የሚፈርስባቸውን የሚገደሉትን በጦርነት የሚያልቁትን ሁሉ ለእነሱ ሁሉ የተመቸ አድርጎ አስቀመጠ።
ከ2018 ወዲህ ያለው ለእኔ መልካም ነው ብሎ ቢናገር ጥሩ ነው። አዎ እሱ ሚሊዮነር ሆኖ ሊሆን ይችላል። ዘመዶቹ ሚሊዮነር ሆነዋል። ብዙ ብዙ ነገር አለ እናውቃለን። ለኢትዮጵያ ሕዝብ ግን ይሄ ጨለማ ቀን ነው ከ2018 ወዲህ ያለው እና እንደዛ ብሎ ሲናገር እውነት አንጻራዊ ስለሆነ ብለህ የምታልፈው ነገር አይደለም ልልህ ነውና።
አዎ ደረጀ፣ ምናልባት የአዜብን ስናነሳ እንዳልኩ ከጀርባው ትልቅ ሀገራዊ ጥፋትን የሚያመለክት በመሆኑ ነው። አዜብ ስትጽፍ አንድን ሽማግሌ ነው የጻፈችው። ሽማግሌ ሀገር አለው። ያ ሀገር ያለው ሰው ሲሞት እንኳን በቤቱ መሞት አይችልም። 60 ዓመት በኖረበት ከዚህ ቤት መውጣት አልፈልግም፣ ሆስፒታል ራሱ መሄድ አልፈልግም፣ እዚሁ ልሙት ብሎ ነው እንግዲህ ኑዛዜ ያደረገው። በቤቱ እንኳን መሞት አልቻለም። ሀገር የሞተ እንደው ማን ነው ሰው የሞተ እንደው በዚህ ይለቀሳል። ሀገር የሞተ እንደው ወዴት ይደረሳል ነው። እውነት ሀገር እየሞተ ከሆነ ይህ ሰውዬ የት ሄዶ ይቀበርም? ማን ይሸኘው? ሄዶ በክብር ማን ይሸኘው? ይህንን የተገለጸችው ሀገር እኮ ነው የሚፈርሰው። ሰዎች ቤት የሚለውን ቃል ግድግዳ፣ ጣሪያ፣ ጭቃ እሱን አይደለም። ኑሮ እኮ ነው እየፈረሰ ያለው አዲስ አበባ ላይ ኑሮ። አሁን እነሱ ሲነግሩን ቁልፍ ሰጠን እያሉ 10 20 ሰው በቴሌቪዥን መስኮት እያመጡ ልክ ቸር እንደሆኑ አድርገው ሲገልጹ ከጀርባ ሚሊዮን ሰዎች እኮ የሚገቡበት ጠፍቷቸው ሚላስ የሚቀመስ አጥተው አዲስ አበባ ነው ምልህ እዛ ዙሪያ ትቢያ ላይ ጥሏቸው የሚንከራተቱ ቤት ይቁጠራቸው። በአሁን ሰዓት ስለነዚህ ማን ይጩህ? አዜብ ይህንን ነገር ነው እየገለጸች ያሉ ብላለች። እሷም አንድ ግለሰብ ግን ህዝብ ስለሚባለው ነው ያለችው። ልክ ነህ፣ አሰሯት። አንተ እንዳልከው ነው ያሰሯት። በዋናነት ከዚህ በኋላ እንዳትጽፍ፣ ሌሎች ለመጻፍ እጃቸው ወደ ብዕር የሄደ ካለም ደግሞ እንዲያርፉ፣ የሚደርስባቸው ቅጣት ከባድ እንደሆነ። ሰሞኑን ወደ ስደት የወጡት ሁለቱ ጋዜጠኞች በቃሉና በላይ ማናየን በላይናን አግኝቼው አናግሬው ነበረ። እንደው ሲገልጽልኝ ያለው ነገር አለ። ሰኔ ላይ ነው የተፈቱት። ከሰኔ እስካሁን እንግዲህ መስከረም ነው። አንድም ቃለመጠይቅ አልሰጡም። ስለነበራቸው በደልና ሰቆቃ የተናገሩበት ቦታ የለም። ለምን ሲወጡ ማስጠንቀቂያ ተሰጥቷቸዋል። አንድ ሚዲያ ላይ ብትናገሩ፣ አንድ ሚዲያ ላይ ስለነበረው ሁኔታ ትንፍሽ ብትሉ ከዚህ በኋላ እስር አይደለም ለእናንተ ነው ያሏቸው። እስር አይደለም ለእናንተ ማለት ከዚህ በኋላ እንገላችኋለን ነው። ስለዚህ እንዲህ አይነት ስርዓት ነው ያለው። ሰሜን ኮሪያ ምንድን ነው? አሁን ከዚህ አንጻር ስለ ሰሜን ኮሪያ ለምን እንደነቃለን? ምንድን ነው ከሰሜን ኮሪያ የኢትዮጵያ ሕዝብ ያለበት ሰቆቃ በምንድን ነው እንደው በትንሹ ይሻላል ብለን የምንገልጸው? አብይ አህመድ ከ TPLF ከህወሓት ኢህአዴግ ዘመን የከፋ ጭቆናና ሰቀቀን ውስጥ ነው ኢትዮጵያን የከተተው። ይህን ነገር በደንብ አምኖ ኢትዮጵያ ሕዝብ ማወቅ አለበት። ያ ብቻም አይደለም፣ በጭቆናና በሰቀቀንም የተወሰነ ጊዜ ትቆያለህ። ሀገር እያጣ ሲሆን ግን ነገ ያስፈራሃል። ኢትዮጵያን እያጣናት ነው። አዲስ አበባን እያፈረሰ ነው። ልማት የሚሉትን የቁልምጫ ቃል እዚህ ላይ አምጥተን አብረን የእነሱን ከበሮ መደለቅ አይገባንም። በፍጹም ልማት አይደለም። ልማት እንዲህ አይደለም። የመንግስታቱ ድርጅት ባወጣው ሪፖርት፣ የዓለም ባንክም ይህንን አውጥቶታል። ኢትዮጵያ ሰው ተኮር ልማት ትታለች ነው ያለው። ላለፉት 5 ዓመታት ሰው ተኮር አይደለም። አዎ ሰው ተኮር አይደለም። ሰው እያጠፋ ጡብ ነው የምደረድረው። ልማት በሚል እየተገለጸ የኢትዮጵያን ሕዝብ ሰቀቀንና መከራ ውስጥ እየከተተ ኢትዮጵያን ደግሞ በሂደት እያፈረሰ ያለ መሆኑን በደንብ በደንብ መስማማትና ከዚህ አንጻር ትግሉንም ምናልባት የአዲስ አበባ ሕዝብ ከዚህ አንጻር ትግሉን መጀመር ያለበትም ይመስለኛል። አለበለዚያ አይናችን እያየ ኢትዮጵያን እያጣናት ነው።
ማን እንደሆነ አላቅም። ቀጣሪ ሰው ማለት አገር ነው ያልሁን ተቀበል። ሰው የሞተ ለታ ሀገር የሞተች በል ነው ብሎ የተናገራለ። ዶክተር በድሉ ዋቅጅራም ልጄ የሚለው ግጥማቸው ላይ ተራራውማ ባዳ ነው ለቦረቦረው ይበሳል ሲሉ ተራራ ሸንተረሩ ሰው ነው ሀገርሽ እያሉ ለልጃቸው ሲመክሯት፣ ልጅ ሆይ ሰው ነው ሀገርሽ፣ ሀገር ማለት ሰው ነው እያሉ ሲመክሯት ይታያሉ። በዓሉ ግርማም ነፍሱ ይማረውና የኔው ከተማ የኔው ሀገር የሰው ልጅ ልብ ነው የሌለው ዳርቻ የሌለው ድንበር ይላል። አዜብ የገለጸችው ይሄንን ነው፣ ሌላ ነገር አይደለም። ሰው ሲያፈርስ አየሁት ነው ያለችው። ሰው ሲያፈርስ አየሁት ብላ ይህን እውነት ነውና ከሌላ ትልቅ ብስጭት ያስገባቸው ምክንያት ነው ታውቃለህ። እነዛ የፈረሱበት ምክንያት ለምን እንደሆነ ታውቃለህ? ምክንያት እኮ ነው ለጫካው ፕሮጀክት። ይሄ እኮ ነው የሚያመው በጣም። በቤተ መንግስት ያለ ሰው ሌላ ቤተ መንግስት ስላስፈለገው እልፎች እንባ እየከፈሉ ነው።
እልፎች ደም እየከፈሉ እጅግ ማዝነው እኔ የስዊድንን ጠቅላይ ሚኒስትር ቤት ስላየሁኝ፣ እንግዲህ የፈረንሳዩን ኢማኑኤል ማክሮን የሁሉንም መኖሪያቸውን ተመልክቻለሁ። ከዛ አኳያ ነባሩ የምኒልክ ቤተ መንግስት የኢትዮጵያ ያለው አሁን እነ አብይ የሚኖሩበት እነ ሳህለወርቅ ዘውዴ የሚኖሩበት ቤተ መንግስት እኮ ጭራሽ እኮ በቃ አይነጻጽርም። በጣም እኮ ትልቅ ለኢትዮጵያ እኮ ትልቅ ነው እኮ ቤተ መንግስቱ፣ ትልቅ ቤተ መንግስት ነው። ከሌሎቹ አገር መሪዎች ከአውሮፓ Scandinavian countries ከነሱ ስዊድን ጠቅላይ ሚኒስትር በአንድ ዘበኛ የሚጠበቅ ተራ እዚህ እኔ ጋር ማርክ ሩት ኔዘርላንድስ። ያ በሆነበት ሁኔታ ያ ቤተ መንግስት አነሰም ብለው የጫካ ፕሮጀክት በሚል ተይዞ ለዛ ተብሎ ነው። እና የጫካ ፕሮጀክቱን ያ ነው እኮ አንዱም ሌላ እኮ እንደብድ ያደረጋቸው በማይመጣው መጣችብን እኮ ነው በጫካው ፕሮጀክት። ስለዛ ሲጠየቅ አብይ ታየዋለህ ፓርላማ ላይ ከየትም ላምጣው ገንዘቡን ነው የሚለው። አትንኩብኝ ስለሱ ነገር ነው የሚባለው። በጣም busy ሆኖ ማታም ጠዋትም እየሄደ እንደሚከታተለውም ስለማቅ። ስለዚህ ይሄ ሁሉ ህዝብ ዋጋ እየከፈለ ያለው በአብዛኛው ለዛ ሁሉ ነው። በካዛንቺስ በተለያየ ቦታ ይብለዋል መሳይ። ይሄ የመፈናቀል አዲስ አበባን የማበላሸት ነገር እኔም ልማቱ መቼም የሚቆይ አይደለም። እድሜና ጤና ይስጠን፣ የዛሬ ዓመት እናየዋለን። እንኳን የዛሬ ዓመት በ4 ቀንና በ5 ቀን ዝናብ ሲጥል የኮሪደር መንገዱ እንዴት እንደሆነ አይተነዋል። ተገነጣጥሏል። ይሄ የአዲስ አበባን ህዝብ ሆነ የኢትዮጵያን ህዝብ በመሰረታዊነት የማይለውጥ ልማት ነው እየተደረገ ገንዘብ እየፈሰሰ ያለ። ይልቅ በልማት ስም ምንድን ነው አንተ ያልከውን ነው፣ አገር የማፍረስ ነው፣ እድር የመበተን ነው። አገር እኮ ማለት ይሄ እኮ ነው መሳይ፣ ሌላ እኮ አይደለም። እንደ ኢትዮጵያዊ ነኝ ስትል ኢትዮጵያዊነት ስሜት በምን ነው የምትገልጸው? እስኪ መሳይ ኢትዮጵያዊነትን እኮ ግለጽ ብትለኝ እኮ ኢትዮጵያዊነት እኮ እንደ አውሊያ የሚጋባ በነፋስ የሚሄድ መንፈስ አይደለም። እኔ እኮ ኢትዮጵያዊ ነኝ ስልህ እኮ ብዙ ነገር ነው የምገልጸው። ኢትዮጵያዊ ነኝ በልጅነቴ ቄስ ትምህርት ቤት ተምሬ ወይም ቁርአን ቀርቼ ባፈር ተጫውቼ አድጌ ቡሄ ሲመጣ ሆያ ሆዬ ጨፍሬ ጎረቤቶቻችን እድር ነበራቸው። የምን እድር እዛ ላይ ሄደን እገሊት ስታገባ ማታ ማታ እየተዘፈነ ጎረቤቶቻችን መውሊድ ሲመጣ ይሄን አድርገን ፋሲካ ሲደርስ ይሄን አድርገን። ኢትዮጵያዊነት ማለት በእነዚህ ሁሉ ክሮች የተገመደ ድር ነው። በጋር በማህበራዊ ሴት ሁሉ የተገመደ ድር ነው። ዝም ብሎ ይመጣል። ያ ነው እየተበተነ ያለው። ያ ነው እየፈረሰ ያለው። አገር ነው እየፈረሰ ያለው። In the name of ልማት፣ በልማት ይቺ ምንድነች? ሽፋን ነች። አንድ ልጅ ብሎኛል። ልማቷ ሽፋን ነች። የሚደረገው ነገር እየተሰራ ነው ያለው፣ እየተሰራ ነው ያለው። ይሄ ነገር የመጣው ከወለጋ ከተለያየ ቦታ ሰዎች ሲፈናቀሉ ተናግረናል። ግድ የለም ወለጋ ለሚፈናቀሉት አሁን እንጩህላቸው ተባለ። እሱ ጋር የማይመጣ መሰለውና አብዛኛው ሰው ዝም አለ። ቀስ ብሎ ከወለጋ ተነስቶ ተነስቶ መጣ መጣና በለገጣፎ ገባ ተባለ። ኧረ ወደ አዲስ አበባ ደረሰ። ግድ የለም እኛ ጋር አይደርስም ተባለ። አሁን ምን ሆነ? አዲስ አበባ ደረሰ። ፒያሳ ነው እኛን አያገኘንም ተባለ። 4 ኪሎ መጣ። አያ ከ4 ኪሎ ያው አሁን ደግሞ እያንዳንዱ መጣ። በእያንዳንዱ ቤት ይቀጥላል። ወንድሜ ላይ የሚደረገው ነገር ነገም እኔ ላይ ይመጣል ብለን የማንጠብቅ ከሆነ፣ ወንድሜ ላይ የሚደረገው ነገር እኔንም አሞኝ ለሱ መብት ካልተነሳሁ በየተራ እያንዳንዳችን እንፈርሳለን። ይሄ ምንም ጥያቄ የለውም። ይሄን ደጋግመን ለአዲስ አበባ ሕዝብ ተናግረናል። በእያንዳንዱ ቤት ይሄ ነገር ያንኳኳል አይቀር። ዛሬ እኛን እንኳ አያገኘንም፣ ቤታችን ጥሩ ነው፣ ፕላን ነው፣ በመንገዱ ላይ በዚህ እየወጣ ነው እያልክ የምትደበቀው በሙሉ አይቀርልህም። ይሄን ነገር ማስቆም ይቻላል ቀደም ብሎ ነው። አሁንም 11ኛው ሰዓት ላይ ቢሆን መነሳት ያስፈልጋል።
ቢያንስ ምናልባት ይህንን ጉዳይ በተመለከተ እንግዲህ ያው አዲስ አበባ መንደር የሚተርፍ የለም የሚሉት ነገር አለ። በጣም የጨረጨሱ ቤቶች ላይን ሲያዩዋቸው እንዲሁ ያዘመሙ ጎጆ አዲስ አበባን አይመጥንም እያሉ በተደጋጋሚ የሚሉት ነገር አለ። ይህንን ማንም ለውጥን የሚጠላ ቤቱ ቢያምርለት ማንም የለም፣ ሁሉም ደስ ይለዋል። ግን ህዝብን ይዘ ነው፣ ነዋሪውን ይዘ ነው። አሁን እየሆነ ያለው እንደዛ ነው። የትም ከጣልካቸው በኋላ ለጥቂቶች አሁን ለምሳሌ ባለፈው የሸማቾች ማህበርን ይዞታ ለአንድ የባለ ጊዜ አርቲስት ነው የሰጡት። እሱ ደግሞ በነፃ ምንም 5 ሳንቲ ያላወጣበትን መሬት ተረከበና በመቶ ሚሊዮኖች የሚቆጠር ሸጠ።
195 ሚሊዮን ብር ሸጠው ወዲያው።
እንደዚህ አይነት እየተደረገ ነው አዲስ አበባ የምትለወጠው። እነዚህ ቤቶች ፈረሱ፣ ሰዎቹን ጣልካቸው። ከዛስ ነገ ምንድን ነው የሚመጣው? ኢትዮጵያን በእንደዚህ አይነት መልኩ transform እያደረግን ነው፣ ወደ ብልጽግና እየወሰድን ነው እያልክ በጣም የሚገርም አሁን ሰው እየፈራ የመጣው የሆነ 30 40 ሰው በቴሌቪዥን ቁልፍ ሲሰጠው ካየ በሚቀጥለው ቀን 1 ሚሊዮን ሰው እንደሚፈናቀል እርግጠኛ ትሆናለህ። አብይ አህመድ እንዲህ አይነት ጨዋታ ነው የሚጫወተው። በሚቆጣጠራቸው ሚዲያዎች የሆኑ ሰዎችን፣ የሆኑ ድሃዎችን፣ የሆኑ እናቶችን ቁልፍ እየሰጠ ከዛ በሚቀጥለው ቀን በሚሊዮን የሚቆጠር ቤት ይፈናቀላል፣ ይፈርሳል። ይህንን እውነታ መቼ ነው የምናቆመው? አዲስ አበባ ላይ የሚሆነውን ነገር ልክ ሌላ ቦታ እንደሚሆን አድርገን የዳር ተመልካች መሆን የለብንም። ጎንደር ያለው፣ ጅማ ያለው፣ የትም አሶሳም ያለው የአዲስ አበባ መፍረስ በደንብ በቅርበት፣ በንቃት፣ በጥንቃቄ ሊከታተል ይገባል። የአዲስ አበባ መፍረስ አዲስ አበባን ብቻ አይደለም የምናጣው፣ ማዕከላችንን፣ ኢትዮጵያዊነታችንን፣ ቀለማችንን፣ በአጠቃላይ አሻራችንን የምናጣበት መሆኑን በደንብ ሊታየን ይገባል።
ጥሩ ምሳሌ ነው ያነሳው። የሸማቾች ማህበር ስትል በማህበር ውስጥ ምን ያህል ሰዎች እንዳሉ ማህበር ሲባል ይታወቃል። ለዘመናት የቆየ የሸማቾች ማህበር ቦሌ ላይ የሚገኝ እሱ ነጥቆ ከማህበራት አባላት ኢትዮጵያዊነት ፈረሰ ማለት እኮ ማህበራቸው ፈረሰ፣ እድራቸው ፈረሰ ማለት ነው። ለዘመኑ አርቲስት፣ ጊዜ ለገጠመው አርቲስት ከምሬ እኮ ነው የምልህ። ከዚህ በላይ ዘረኝነት የለም። ደግሞ ባለ ጊዜ ናቸው አትበሉን፣ ተረኞችን አትበሉን ይሉናል። እኛ አይደለንም እኮ የምንለው፣ ምግባራችሁ ነው እኮ ያን ያስባላችሁ። ምግባራችሁ የሸማቾች ማህበርን መሬት ነጥቆ በዛ ላይ ደግሞ በአንድ ወር ባልሞላ ጊዜ ውስጥ በዚህ ያህል ሚሊዮን ብር ሲሸጠው አይን ያወጣ የተረጋገጠ እውነት። ይህን ስርዓት የምትደግፉ ማፈሪያዎች፣ ይህን ስርዓት ቅብ ልትቀቡት የምትፈልጉ አስመሳዮች። ለዚህ ነው ከእንደዚህ አይነት ሸፍጥ ጋር መሰለፍ ያማል፣ ራሱ ያማል። ይሄ ራሱ እንቅልፍ ይነሳል፣ እውነተኛ ነን ለሚል ሰው ማለት ነው። ሸፍጠኞች ናችሁ ከእንደዚህ አይነት ስርዓት ጋር የተሰለፋችሁ። የልማት አርበኛ አዳነች እገሌ እናውቀዋለን የሚባሉ በዚህ ስም ስንት እንደተሰራ ስለምናውቀው ማለት ነው። ሸፍጥ ነው እየተሰራ ያለው፣ እየተመለከትነው ያለው ነገር ነው። ልማት የሚጠላ ማንም የለም። በደንብ አድርጎ ተቀምጧል። በዛም ላይ ተገቢ ቤት የሚሰጣቸው፣ ተለዋጭ ቤት የሚሰጣቸው፣ ጊዜ የሚሰጣቸው፣ ነገር ግን አሁን ለግለሰብ ፍላጎት ማርኪያ ተብሎ ሱሪ ባንገት አውልቁ፣ የፈለገ ቦታ ይበተን፣ አስለቅቅ እየተባለ በአንድ ወር በ15 ቀን ትምህርት ካስመዘገቡ በኋላ ልጆቻቸውን፣ በጣም እኮ የሚያሳፍር ነው። ትምህርት በዚህ ሳምንት ተጀመረ ተብሎ በአካባቢያቸው ትምህርት ቤት አስመዝግበዋል ህጻናት። ኧረ የልጆቻችን እንኳ ትምህርት ቤት አስገባ ትፈናቀላላችሁ። ለሰው ልጅ ህይወት፣ ለህፃናት ህይወት ደንታ የማይሰጥ እንዲህ አይነት ልማት በአፍንጫ ይውጣ። ሰው የሚገድል ልማት አዜብ እንዳለችው በአፍንጫ ይውጣ። ልማት ለሰው እንጂ ሰው ለልማት አልሆነም። ስለዚህ ይህን ነገር መሳይ ህዝቡ እያንዳንዱ እንደሚጎበኘው ሊያውቅ ይገባል። እየተደረገ ያለው ነገር እጅግ በጣም አደገኛ ነገር ነው። በእርግጠኝነት እስካሉ ድረስ ነው ይሄን የሚያደርጉት፣ እስካሉ ድረስ ነው። ህዝቡ ግን እስከ መቼ ድረስ ዝም ብሎ እንደሚመለከት ለሁላችንም እንቆቅልሽ ነው። እርስ በርሱ ሊመክርና በዚህ ጉዳይ ላይ የራሱ ውሳኔ ሊወስን ይገባል የሚል ሀሳብ ነው ያለ መሳይ።
እንግዲህ ስለ አዲስ አበባ ዝም አንልም የሚል አዲስ ንቅናቄ የሚያስፈልግ እንደሆነ ነው ማምነው። በዚህ ዙሪያ ምናልባት የተለያዩ ፕሮግራሞችን መስራት ያለብን ይመስለኛል። ነዋሪው ከዚህ በኋላ ማልቀስና ሌላ ነገር ውስጥ መግባት የለበትም። ከህይወቱን ተነጥቋል፣ ኑሮውን ተነጥቋል፣ ቤተሰቡ ተበትኗል። በአዲስ ዓመት የትምህርት ጅማሬ ተማሪዎች ወደ ትምህርት ቤት በሚሄዱበት ሰዓት ተማሪዎቹን ጭምር ነቅለ ሌላ ትምህርት ቤት እንደው የተማሪዎቹም ስነ ልቦና እንዴት አይነት ጭካኔ ነው ግን! እውነት ለመናገር እዛ መንደር ያለው ጭካኔ ምድር ላይ በሂትለር ዘመን በወይን ሂትለር አካባቢ ከሚደረገው ጭካኔ የበለጠ እንጂ የሚያንስ አይደለም። በጣም ጨካኞች ናቸው። በጣም አረመኔዎች ናቸው። የብልጽግና ሰዎች ማለት ነው። እና እነዚህን ተማሪዎች ጭምር ከግምት ያላስገባ ተማሪዎቹ ስነ ልቦናቸው ይጎዳል። ምንም ጥርጥር የለውም። አዲስ ትምህርት ቤት ምናልባትም ትምህርት ቤት ላያገኙ ይችላሉ። አብዛኛው በላስቲክ ቤት ነው እየኖረ ያለው። 30 ኪሎ ሜትር ከእትብታቸው ከተቀበረበት ከአዲስ አበባ ከመሃል ነቅለ ኑሯቸውን ነቅለ መተዳደሪያቸውን አሳጥተ ቤት የሚባል ዝም ብሎ አንዳንዱ መስኮትና በር የለውም። ይህም እድለኛ የሆነ ሰው ነው። እንዲህ አይነት መከራ ላይ ጥለ በቴሌቪዥን 10 እና 15 ሰው ቁልፍ እየሰጠ ይሄ የኢትዮጵያን ሕዝብ ንቀት ነው። እውነት ለመናገር እንዲህ አይነት ነገር ነው የኢትዮጵያን ሕዝብ ፍንቅል አድርጎ ይህን ስርዓት ከዚህ በላይ መታገስ የሚያስፈልግ አይመስለኝም። ደረጃ እውነት ለመናገር
አሁን ቤት በመስራት ምን በማድረግ ከድህነት ጋር እውነቴን ነው እኮ አንሶላ መጋፈፍ። እኔ በጣም በጣም በቃ የሚደብረኝ ደግሞ ይሄ ዓመት በዓል መጣ። ባለፈው ዘመን መለወጫ ነው። አሁን ደግሞ መስቀል መጣ። እርግጠኛ ነኝ ከአሁኑ እየጀመሩ ነው። እና አዳነች አቤቤ 5 ኪሎ ዱቄትና አንዳንድ ዶሮ እያዘጋጁ ነው። ምንም ይሄ ማንም ሰው የሚያደርገው እኮ ነው። በእናትህ ዓመት በዓል በመጣ ቁጥር 20 ሰው ሰብስበህ ዶሮ እየሰጠህ 5 ሊትር ዘይት እየሰጠህ አቤት የእሳቸው ቸርነት፣ የድሃ አባት የድሃ እናት የሚል የግብዝነት አንድ ተራ ሰው ሊያደርገው የሚችለው ነው። አንድ ተራ ሰው ሺህ ሰዎችን መመገብ ይችላል። ይህ አይደለም የጠቅላይ ሚኒስትሩ ስራ። ይህ አይደለም የአዳነች አቤቤ ስራ። ሶስት ቤት ላይ አዶማ መምታት አይደለም። ይሄ ማስመሰል። የሚያስፈልገው ነገር በመሰረታዊ ነገር የህዝቡን ችግር ማቃለል ነው። ሰው ዶሮ እንዲገዛ አድርገው፣ ዘይት እንዲገዛ በራሱ አድርገው፣ እዛ ላይ ስራበት። ዘይት እየሰጠህ በመሪ ደረጃ በከንቲባ ደረጃ 3 ሊትር ዘይት እየሰጠህ 2 ሊትር ዘይት እየሰጠህ ካሜራ አስደቅነህ ዜና ማሰራት ምን የሚሉት ነገር ነው? ከድህነት ጋር አንሶላ መጋፈፍ ነው። በጣም በጣም የሚያጸይፍ ነገር ነውና ይሄን ነገር ደግሞ ማቆም አለባቸው። ሊያቆሙት ይገባል። ይሄ ሁለት ቤት ሶስት ቤት ቁልፍ እየሰጡ አሮጊት እያስለቀሱ ጉልበት እያሳሙ የሚነሱት ፎቶ በጣም የሚቀፍ ነገር ነው። እልፎች እንባ ደም እያለቀሱ ይሄ ግብዝነት ነው። ግብዝነት ቅድም እንዳልኩት ማስመሰል ነው። ፈሪሳዊነት ነው። ሰዱቃዊነት ነው። ጽድቃችሁ ከፈሪሳውያንና ከሰዱቃውያን ጽድቅ ካልበለጠ ወደ መንግስተ ሰማያት አትገቡም ይላል አብይ። መጽሐፍ ቅዱስ ይከተላሉ አይደል? ፈሪሳዊነት ነው፣ ግብዝነት ነው። ሺዎችን አፈናቅሎ ለሁለት ሰዎች ቁልፍ ሰጥቶ ለመታየት መሞከር ግብዝነት ነው፣ hypocrisy ነው። ይሄ ሊቆም የሚገባው ድርጊት ነው። ያቆሙት ይገባል ለማለት ነው መሰለኝ።
ደረጀ፣ እንግዲህ ወደሚቀጥለው አጠር አድርገን የምንመለከተው ነው። በነገራችን ላይ የትግራይንም ጉዳይ እንደዚሁ የምናልፈው አይደለም። ትግራይ ያለው እንቅስቃሴ አንዱ ትኩሳት ሆኖ በሰፊው የኢትዮጵያን መጻኢ ሁኔታ ወዴት ሊያመራ እንደሚችል በጣም ከጭንቀት ጋር ከምንገልጽባቸው አካባቢዎች አንዱ የትግራይ አካባቢ ነው። አሁን ደግሞ የብልጽግና መንደር ሰዎች ወደዛም አብይ ጦር ይላክ እያሉ ነው። አብይ አህመድ በምን አቅሙ ወደዛ ጦር ይልካል? አሁን እኮ ፋኖ የለም፣ የኤርትራ መንግስት የለም። ያኔ ብቻውን ሆኖ አይደለም ህወሓትን የጣለው ወይም ደግሞ ህወሓትን ያዳከመው። ብቻውን የሚችለውም ነገር አይደለም፣ ሊያደርግም አይችልም። ክንፉም ምንድነው እግሩም ምኑም ሁሉም ነገር የተቆራረጠበት ሆኗል። በሙሉ አቅም የአማራን ክልል ጦርነት እየተዋጋ እና አቅም ሲያጥርና ሲጠፋ ደግሞ ምክንያት ደርድር አይ በትንሽ ነው፣ አይ እንግዲህ በሙሉ ይሞክረውና ደግሞ ውጤቱን አብረን እናያለን እያልን ነው። ወደ ትግራይ ምን ይላክ እያለ ነው። እንግዲህ ሶማሊያ ደግሞ ትመጣብናለች ብሎ እዛ ጎዴ አካባቢ ትልልቅ መሳሪያዎችን ጠምዶ ለፕሮፓጋንዳ እያሳየ ነው። እዛ እኮ ወፍ የለም፣ ምንም የሚመጣ ነገር እኮ የለም። ሶማሊያ አንድ ወታደር ወደ ኢትዮጵያ ድንበር አትልክ፣ አቅምም የላትም። እንኳን ወደ ኢትዮጵያ ድንበር ልትልክ እዛ ሰብስቦ ራሷንም ደህንነቷንና ሰላሟን የሚያስከብር ጦር ሰራዊትም የላትም። ግብፅ ትመጣለች። ግብፅ በተአምር በተአምር ምናልባትም ዓለም ይገለባበጥ ይሆናል እንጂ አትመጣም። ምንም የሚመጣ በሌለበት ካሜራ ደቅነው ለኢትዮጵያን ሕዝብ ለማጃጃል የኢትዮጵያ መከላከያ ሰራዊት ሉዓላዊነትን የሚያስደፍር መንግስት፣ በሉዓላዊነት ላይ ቁማር የሚጫወት መንግስት ለሉዓላዊነት ለማውራት ሞራልም የለውም። ለማንኛውም ትግራይ አካባቢም እንደዛ እየተባለ ነው። ትግራይ አዎ ጌታቸው ረዳ መፈንቅለ መንግስት ሊካሄድብኝ ነው ብሏል። ድረሱልኝም ይመስላል ጥሪው። ደብረ ጽዮንም ወስነዋል። ከዚህ በኋላ የትግራይ ህዝብ እንደዚህ አይነት ሁኔታ አይደለም፣ ስልጣኑን እንጥቃለን ብሎ ከጀርባ እየዶለቱ ነው። የትግራይ ላይ ያለው ነገር ነገ ከነገ ወዲያ አንዳቸው ወይ አንዱን ጠርምሶ ደፍጥጦ ስልጣኑን ይረከባል፣ አሊያም ደግሞ በትርምስ ሊቀጥል ይችላል። እንደው አንዱ ኃይል አሸናፊ የማይወጣ ከሆነ የትግራይ ቀውስ ተባብሶ ነው የሚቀጥለው። ይሄ ያለ ሁኔታ አለ። ምናልባትም በመጨረሻ የፕሮፌሰር በየነ ጴጥሮስንም የቀብር ስነስርዓት በተመለከተ ሽኝቱ ተደርጎ የቀብር ስነስርዓቱም ተፈጽሟል። በዛ ላይ አብይ አህመድም ወጥቶ የተናገረው ነገር አለ።
ጌታቸው ረዳና በደብረጽዮን መካከል ቡድን መካከል ልዩነት የተፈጠረው ቆይቷል። ከፕሪቶሪያው በኋላ ነው። ከዛ በኋላ ህወሓት ጉባኤ አካሂደው ህወሓት ደብረጽዮንን መረጠ። እንደምናውቀው ደብረጽዮንን መችለት አንድ ቀን ነው አብይን ከዛ በኋላ ያገኘኋቸው ሲል ነበር። ደብረጽዮን ተመረጠና ይህንን ይዤ ሄድኩ ጄ አብይ እንዲያስፈጽም ጠየቅኩት ነው የሚለው። እኔ ነኝ የተመረጥኩት በአብላጫ ድምፅ በማዕከላዊ ኮሚቴው ብልም አብይ ግን የፈለገው ጌታቸውን ስለነበረ የህዝብን የእኛን ድምፅ አቁሞ አይሆንም ብለው ጌታቸውን የጊዜያዊ አስተዳደሩ ፕሬዝዳንት አደረገው። ከዛ ወዲህ ግን አብይን አላገኘሁትም ነው የሚለው። አሁን ስትመለከተው ምንድን ነው? እርግጥ ነው ጌታቸው ረዳ የፌዴራል መንግስቱ ድጋፍ ያለው ነው። የፌዴራል መንግስቱ ደግሞ ማን ነው? የፕሪቶሪያው ላይ ያለው ሌላ ደግሞ ከጀርባ ማይክ ሀመር ነው፣ አሜሪካ ማለት ነው። የዛ ድጋፍ አለው ጌታቸው ረዳ። እነ ደብረ ጽዮን ደግሞ ይሄ TDF የሚባለውን ኃይልና ነባሩን ህወሓት አካባቢ ያሉ ሰዎችን ይዘዋል። እና እነ ክንድያና የተወሰኑ ሰዎች እነ ጌታቸው ጋር ናቸው፣ 16 ሰዎች። እና ልዩነቱ እየጦፈ እየጦፈ ሲመጣ ትናንትና በጣም እልክ ይጋቡና ደብረ ጽዮን ከአባልነትም ከማዕከላዊ ኮሚቴ አባልነትም አግጃቸዋለሁ አለ 16ቱን ሰዎች እነ ጌታቸው ረዳ ስልጣናቸውን ጥያቄ ምልክት ውስጥ የሚሰጥ እንደውም እዛ ጋር ካልሆኑ ጊዜያዊ አስተዳደሩ መምራት አይችሉም እስከ ማለት ነው። እነ ጌታቸው ደግሞ መፈንቅለ መንግስት እያደረጉብን ነው፣ እንደውም እነሱ እኛን የማባረር ሞራልም ኃላፊነቱም ብቃት mandate ኡም የላቸውም ብለው መግለጫ አውጥተዋል ትናንትና ማታው እና ጦፏል። ሰሞኑን አይተህ ከሆነ ህዝባዊ ስብሰባ ሲደረግ ነበር ትግራይ ውስጥ። እነ ጌታቸው ህዝባዊ ስብሰባውን የጀመሩት ድጋፍ ባላቸው አካባቢ ነው። በአዲግራት፣ በማይጨው፣ በእንደርታ አካባቢ የተሳካ ስብሰባ አደረጉ። ልክ ይሄን ስብሰባ ጨርሰው የመጀመሪያውን ስብሰባ በአክሱም ለማድረግ ሲፈልጉ ጌታቸው ረዳ ታሟል ተብሎ የአክሱሙ ስብሰባ ተሰረዘ። በአድዋም ሳይሳካ ቀረ። በሽሬ ሲሞክሩት ከፍተኛ ህዝባዊ ተቃውሞ ተነሳ። መሳይ አሰላለፉ ስትመለከተው አሻአ የሚባለው አክሱም፣ ሽሬና አድዋ የሚባለው የማን ነው? ባለፉት 40ና 50 ዓመታት የትግራይ ፖለቲካ የተቆጣጠረው ይሄ ክፍል ነው። የነ ስብሐት ነጋ dynasty፣ የነ መለስ ዜናዊ የምናምን እሱ አሁን እነ ደብረ ጽዮን ጋር ነው ያለው። ሶስቱም ቦታ ላይ ጌታቸው አልተሳካለትም። አክሱም ላይ ቀረ አሞኛል ብሎ፣ አድዋ አልተገጠለትም፣ ሽሬ ላይ ተቃውሞ ገጠመ። ማይጨው ላይ አዲግራት ላይ ምን ተሳካለት? አሁን ህዝቡን ለሁለት ከፈሉት ማለት ነው። እነዚህ ኃይሎች ለሁለት ከፈሉት እና መፈንቅለ መንግስትና አሁን እንደውም recently የነ ደብረ ጽዮን ኃይል እያየለ ህዝቡ እየበዛ መጣ። እነ ጌታቸውም ኩዴታ እያካሄዱብን ነው አሉ። ዛሬ ኢቲ አንዳንድ ሚዲያዎች ላይ፣ መንግስታዊ ሚዲያዎች እና even ኢሳት አዲስ አበባ ያለው ስሰማ ገረመኝ ቅድም እና ያንተ ያልከውን ያስታወስከኝ። ምን ይላል ዜናው? ድሮ አንዳንድ የአዲስ አበባ ነዋሪዎች እያሉ የራሳቸውን ፍላጎት ይሰሩ ነበረ TPLF ኦች ዜና ልክ እንደዛ ነው። በትግራይ ያለው ነገር ወደ ብጥብጥ ሊሄድ ስለሆነ፣ መስመሩ ሊለቅ ስለሆነ የፌዴራል መንግስቱ በአስቸኳይ ገብቶ ጸጥታ ያስከብርልን ሲሉ የትግራይ ነዋሪዎች ጠየቁ የሚል ዜና ዛሬ ደጋግመው ሰሩብኝ። አንተ ያልከው ነው የመጣብኝ። እስኪ ግቧታ ነው ያልኩት። ግቧት። ይቺ እንግዲህ መንደርደሪያ ነች። ያኔስ ፋኖ ነበረ፣ ያኔስ የትግራይ የኤርትራ መንግስት ነበረ እንትን ስትሉ እስኪ አሁን አጠገባችሁ ያለውን ሰላም ማስጠበቅ አቅቷችሁ እስኪ ልብ ካላችሁ 800 ኪሎ ሜትር ትግራይ ሄዳችሁ፣ መቀሌ ሄዳችሁ እስኪ አሁን አትጠብቋት፣ ይችን appreciate እናደርጓችሁ ነበር ትሉና የሆነ የፉከራ ነገር አለው ዜናውም ላይና አንድ እንትን ነው ያስታወሰኝ። የሆነ ሰውዬ ጊደሩ ጠፍታው እዚሁ ስለተባለ አምላክ ተሳለ። በቃ እኔ የምፈልገው አለ ሲሳል እኮ እኔ የምፈልገው ምንም ነገር አይደለም። ጊደር ምን አለ? ጊደሬን የወሰዳትን ጠላቴን ብቻ አገናኘኝ። ጠላቴን ብቻ ካገናኘኝ ጠቦት አስገባለሁ። ጊደሬን የወሰዳትን ጠላቴን ብቻ ላገኘው እያለ እየፎከረ ሲሄድ አስገባለሁ ሲለው ልክ ይሄን ተስሎ ልክ ሲደርስ ጊደሩን አንበሳ ሲዘነጣጥላት አሳይ፣ ጠላቴን ብቻ አገናኘኝ ነው ያለው እኮ። ከዛ ሳይሆን ቆመና ሁለተኛ ተሳለ። ምን ብሎ ተሳለ? ከዚህ አንበሳ ካወጣኝ ሌላ አንድ ጠቦት እጨምራለሁ ብሎ ተሳለ አሉ። የዛሬ የብልጽግና ፉከራ ትግራይ የሚሄድ ማለት ነው። እና ሞክሩት። መሳይ አንተ ያልከውን ነው። በእርግጥ ይገባሉ፣ ይችሉታል፣ አቅሙ አላቸው ወይ? እንደምታየው በተለያየ ቦታ ላይ ጦርነት ገብቶ ባዶውን ቀርቶ ሰራዊቱ እየተማረከ አብቅቷል። እንኳን ይሄና ያኔ መሳሪያ እስካፍንጫቸው በታጠቁ ጊዜ የኤርትራ መንግስትና የፋኖ ድጋፍ፣ የአማራ ህዝብ በደጀንነት ያደረገው ድጋፍ ያ ሁሉ ነው የረዳቸው። ስለዚህ የዘፈን ዳርዳሩ እስክስታ ነው። ዛሬ ሞክረዋል። የትግራይ አክቲቪስቶችም ተናደው መልስ የሰጡ አይቻለሁ። ምንድነው reasonable ናቸው።
መጀመሪያ የራስን ሰላም አስጠብቅ እዛ ነው ያሉት። ሁለተኛ በትግራይ እስካሁን ድረስ ነው እነሱ የሚሉት ግጭት አልተከሰተም። ፖለቲካዊ ልዩነት ነው የተከሰተው። ፖለቲካዊ ልዩነት በተከሰተበት ሁኔታ ምን ብለህ ነው የምትገባብን? ምን ብለህ ነው ህግ የምታስከብረው? እስካሁን ድረስ የተጋደለ ጠመንጃ ያነሳ ምናምን በሌለበት ሁኔታ ላይ ነው ያሉት። እንደዛ ነው። እኔ ግን ይሞክሯት እስኪ የሚል ጥያቄ ነው ያለኝ። ይሞክሯት፣ ልብ ካላቸው እስኪ ይሞክሯት፣ አያደርጓትም። አመስግን፣ እድሜ ለፋኖ ያኔም ያንበል እድሜም ለኤርትራ መንግስት በል። እናንተ ብትክዱት እኛ አንረሳውም። Short memory ናችሁ ብትለን አይደለንም። ማን እንደታደገ ሸዋሮቢት ሲደርስ፣ ደብረ ሲና ሲደርስ ነበርን እኮ እኛ ምስክር ነን እኮ፣ eyewitness ነን። እዛው ደሴ ኩታበር ላይ መስዋዕትነት የከፈሉት ፋኖች ናቸው። እነሱ መስዋዕትነት ሲከፍሉ ህዝብ አስተባብረው ሲዋደቁ ሰራዊቱ የት ነው? ሸዋሮቢት ደርሷል። የአይን ምስክሮች ነን። የአይን ምስክሮች ነን። እዛ ነበር የደረሰው። ከሸዋሮቢት ከደሴ ሸዋሮቢት የስንት ሰዓት መንገድ ነው? በሎንቺና እና በአውቶቡስ የ5 ሰዓት መንገድ። ሰራዊቱ በስንት ሰዓት ፉት አላት? በ2 ሰዓት። ይሄን ሁሉ አይተናል። ፉት ብሎ ነው አምልጦ ሄደው። ይሄን ሁሉ እየተመለከትን ነውና ያለ ፋኖ ያለ ሌሎች ደጋፊዎች ትግራይ ገብቼ እሞክራለሁ ካለ መለስ ዜናዊ እንዳለው መንገዱን ጨርቅ ያድርግላቸው።
ደረጀ፣ እዚህ ላይ አንድ እንደው መጠቀስ ያለበት ሰሞኑንም ሳነሳው ነበር። አብይ አህመድ አዳነች አቤቤን ስልጣን እየተጋፋ ነው። ጠቅላይ ከንቲባ ሆኗል። ከአዲስ አበባ ውጪ ምንም የሚታየው ነገር የለም። ሰሞኑንም ያነሳሁትም ነገር ነው። በሶማሌ ክልልና በአፋር ክልሎች መሀል እንግዲህ ረጅም ወራት በፊትም የነበረ ነው። በቅርቡ ግን በጣም ከፍተኛ የሆነ ግጭት የተፈጠረ ጦርነት እየተካሄደ እንደነበረ ግን የፌዴራል መንግስቱና አብይ አህመድ ምንም እንዳልተፈጠረ ዝም ብለው ነው ያሉት። እዛው ይጨራረሱ ብለው ልክ የሌላ ሀገር ዜጎች የሌላ ሀገር ክልል ወይም ደግሞ ግዛቶች ይመስል ከዳር ሆኖ ሲመለከት ነበርና ሰሞኑን የሰላም ሚኒስትሩ ወጣና አሁን ሰላም ምንም ነገር ሳይነግሩን የነበሩ ማለት ነው። አሁን መጣና አይ ምርኮኞች እየተቀያየሩ ነው አለ። ምርኮኞች እየተቀያየሩ ነው። አንተ በምትገዛውና በምታስተዳድረው ሀገር ውስጥ ጦርነት ተፈጥሮ ምርኮኞች እየተለዋወጡ ነው የሚል ዜና ይዘ ከመምጣት ያለፈ አቅመ ቢስነት እንዴት ሊገለጽ ይችላል? አብይ አህመድ እንኳን ትግራይ እንኳን ሌላ ቦታ መሄድ አልቻለም። በቃ አዲስ አበባ ተወስኖ ቀርቷል። ጡቡ እየደረደረ ፏፏቴ እዛ ስር ነው የምታገኘው። ከዛ ውጭ ምንም እንደውም የአዳነች አቤቤን ስልጣን በመጋፋት እዛ አካባቢ እንደው የሆነች ትርምስ እንዳትፈጠር እንጂ ከዛ ውጭ ወጥቶ ትግራይን ማረጋጋት፣ ሶማሌ ክልል ከአፋር ጋር ያለውን ግጭት መፍታት፣ ደቡብ ላይ ያለውን ለአብይ አህመድ አሁን እሱ የቅድሚያ ትኩረት አይደለም፣ አዲስ አበባ ብቻ ነው። የዘመነ መሳፍንት በገቢር እየታየ ያለው አንድም አዲስ አበባ ላይ እሱ በሁሉ ነገር ተወስኖ መቅረቱ ነውና
የሚሰራ ነገር የለም መሳይ፣ ኢትዮጵያ ውስጥ የሚሰራ ነገር ጠፍቷል። አንዱ መስሪያ ቤት አንዱ ጋር ሄዶ ቴሌና እንትና ስምምነት ተፈራረሙ፣ እገሌና እገሌ ስምምነት ተፈራረሙ። ከምሬ ነው የምልህ ወደ አምስት ነው ስድስት ዜናዎችን በአንድ በተመሳሳይ ያየኋቸውን ነው የሚገርመኝና ይሄ የሚያሳይ ነገር ምን እንደሆነ ታውቃለህ? የሚሰራ ስራ የለም። ቅድም ስለ ቱሪዝም ምናምን ተሸለመ ላበረከቱት ምናምን ምናምን ትላለህ። ኢትዮጵያ ምን ቱሪስት አለ? ምን ቱሪስት አለ? ቀደም ሲል የተሻለ ትንሽ እንቅስቃሴ በነበረው በአብዛኞቹ ይመጡ የነበሩት ጎንደር የጥምቀት ላሊበላ የሚታዩ ነገሮች በጦርነት እየታመሱ ነው። አክሱም ላይ አሁን ይመጣሉ አትልም። ገና ነው። የትግራይ ሰላምም ሙሉ በሙሉ አልተረጋገጠም። ስለ የትኛው ቱሪዝም ነው ቱሪስቶች እየመጡ ብሎ የዛ ስም የሚሸለመው? እና አጠቃላይ እንቅስቃሴ ስለሌለ የባለ ሀብት እንቅስቃሴ የለም፣ የኢኮኖሚ እንቅስቃሴ የለም፣ የቱሪዝም እንቅስቃሴ የለም። ሁሉም ነገር እንትን ስላደረገ ማድረግ ጀመሩ። እርስ በርሳቸው ስምምነት መፈራረም ጀመሩ። አንተ እንዳልከው ምርኮ ተለዋወጡ። እርስ ልክ እንደ ሌላ ሀገርና የሚገርም የሚገርም ነገር ነው እየሆነ ያለው በኢትዮጵያ ውስጥ ለማለት ነው።
ደረጀ፣ ባለፈው ታስታውስ እንደሆነ ባህር ዳር ደርሶ እኮ ሲመጣ አብይ አህመድ ልክ ትልቅ ዜና እኮ ነው ያደረጉት። ባህር ዳር እንግዲህ ባህር ዳር አብይ አህመድ ባህር ዳር ደርሶ መምጣቱ ለነሱ ዜና ሆኖ ሲቦርቁ ሲፈነጥዙ ነበረ።
ይህን ማመናቸው ራሱ ጥሩ ነው። ይህን ማመናቸው ጥሩ ነው። ሰማዩ የኛ ነው ያልተባለ ነገር የለም እና አንዳንዴ መስመር ሲታለፍ ታስታውሳለህ፣ ዝናብ ችግር የለብንም ካሁን በኋላ በ artificial መንገድ ዝናብ እናመጣለን ተብሎ ያ ነገር ሆነ። ወዲያው በምን ተነፈሱ? የቦረና ድርቅ መጣ። የቦረና ድርቅ ሲመጣ ዝናቡ ቢጠየቅ ያዘንባል ቢባል የለም፣ ምንም ነገር የለም። በሁሉም ነገር በእያንዳንዷ ነገር የተናገሯትን ሁሉ አጭደዋታል። በዚህም ላይ ሰማዩ የኛ ነው፣ ምኖቹ ብዙ ፊልም እኮ ነው የተሰራው በዚህ በመከላከያ በተለያየ ነገር ብዙ ነገር ተብሎ የኤርትራ ድጋፍ ተክዶ የፋኖች ድጋፍ ተክዶ ሁሉ ነገር ሲያልቅ ከፕሪቶሪያው ስምምነት በኋላ አንድ ወር አልፈጀባቸውም ጀርባ ለመስጠትና ሁሉን ነገር እኛ አዎ መከላከያ ታግሏል፣ ተዋግቷል። ይህን ማሸት አንችልም። ነገር ግን ድጋፍ ተደርጎለት ከህዝብ ጋር ነው ተባለ። በስተመጨረሻ ትምክታቸው ግን ያን ሁሉ አስክዷቸው ለብቻቸው እንዳደረጉት አደረጉ። መሳይ አሁን እየከፈሉ ያሉት ያን ነው። ይሄው መከላከያ ብቻውን በ2 ሳምንት አጠፋዋለሁ ያለው ነው ተማርኮ ተማርኮ ተንኮታክቶ አከርካሪው ተሰብሮ እዚህ ደረጃ ላይ ደረሰ። ትምክህት የመጨረሻ ነው። ሰማዩ የኛ ነው። ይሄ ነው ትርኢት፣ ድራማና ዶክመንተሪን አሳይ። በተግባር ላይ የለም፣ እየተመለከትነው ነው።
ደረጀ፣ እንግዲህ እንደው ስለ ፕሮፌሰር በየነ ጴጥሮስ ትንሽ እንበልና ዝግጅታችን እናበቃለን። ፕሮፌሰር በየነ ጴጥሮስ በ75 ዓመታቸው ከዚህ ዓለም በሞት ተለይተው የቀብር ስነስርዓታቸው ተፈጽሟል። እንግዲህ በሚሌኒየም አዳራሽ በተካሄደ የሽኝት ፕሮግራም ላይ አብይ አህመድ ተገኝቶ ንግግር አድርጓል። በዚህም የበየነ ጴጥሮስን አርአያ መከተል እንዳለበት ትውልዱ ገልጿል። አብይ አህመድ በየነ ጴጥሮስ የሰሯቸው ስራዎች፣ ያደረጓቸው የሰላማዊ ትግሎች በብልጽግናው መንደር ሲነሱ እንደውም ትንሽ ዋጋቸውን እንዳይቀንሰው እንሰጋለን። ምክንያቱም ሰላማዊ ትግል የሚባል ነገር ፈጽሞ የማይፈቅድ፣ ከ TPLF ከህወሓት አገዛዝ በከፋ መልኩ ሁሉን ነገር ጥርቅም አድርጎ የዘጋ፣ ሰላማዊ ሰልፍ መሰለፍ አይደለም ማሰብ የሚያሳስር ሀገር ያደረገ አብይ አህመድ የሰላማዊ ትግል ተምሳሌት እያለ ሲናገር ይሄ ያዞ እምባ ነው። እሳቸው አዎ በነበራቸው ምናውቃቸውን ያህል በትክክልም በኢትዮጵያ ፖለቲካ ውስጥ ጉልህ ስፍራ ያላቸው፣ ጉልህ ድርሻ ያላቸው፣ ከነ ቤተሰባቸው ዋጋ የከፈሉ ናቸው። ከወንድማቸው ከኮሎኔል በዛብህ ጴጥሮስ ጭምር ቤተሰባቸው ዋጋ የከፈለ ነው። ግን እንደ ሰው እሳቸውም ድክመት የላቸውም ማለት አይደለም፣ ድክመት አላቸው። በተለይ ያን ሁሉ በሰላማዊ ትግል የሚታወቁት ኢትዮጵያ እዚህ ችግር ውስጥ ገባች፣ እንዲህ አይነት መከራ ውስጥ ገባች ብለው ለዛ መከራ እየወጡ ድምፅ የሆኑት ፕሮፌሰር በየነ ጴጥሮስ በመጨረሻው ሰዓት በአብይ አህመድ ተማርከው ያለፉትን 6 ዓመታት ድምፃቸውን ሳንሰማ፣ የሁሉ መከራ ሲዘንብ፣ የሁሉ ሰቆቃ ኢትዮጵያ ላይ ከጫፍ እስከ ጫፍ ኢትዮጵያ ምድራዊ ሲኦል እስክትመስል ድረስ የሁሉ ነገር ሲሆን የእሳቸው ትንፋሽ ብዙም አልሰማንም። የእውነት ስልጣን ተሰጣቸው። በእርግጥ በዛ ተደልለው ነው ለማለት የእሳቸውን የኋላ ታሪክ ስናነሳው ያም የሚደልላቸው አይደሉም። ዩኒቨርሲቲ መምህር ሆነው ፓርላማ አባልነት ደሞዝ የማይቀበሉበት ታሪካቸው ከምንም በላይ ምስክር ነው። ግን ለምንድን ነው ዝምታን የመረጡት? ለምንድን ነው ባለፉት 6 ዓመታት እቺ ነች እንዴ ለእሳቸው የሚገባ ስልጣን? ለማንኛውም እሱም ነገር ይነሳል። ከእሳቸውም ድክመት እንማራለን። ከገዘፈው ጥንካሬያቸው ደግሞ ብዙ ነገር እናገኛለን። በአብይ አህመድ ሲነገር ግን ትንሽ ዋጋቸው ያንሳል። ምክንያቱም አብይ አህመድ የሰላምን ዘንባባ ምንድን ነው እያቃጠለ፣ እርግቢቷን ክንፏን እየሰበረ ኢትዮጵያን የሰቆቃና የጦርነት መናኸሪያ ያደረገ ሰው ስለሳቸው ሲናገር ሊረክስ ይችላል። ለማንኛውም እንዴት አየኸው? የቀብር ስነስርዓቱ በጥሩ ሁኔታ ተካሂደዋል። ለእሳቸውም የሚገባቸውን ያህል ነው ማለት እንችላለን። ታሪካቸው የሰሩት ነገር ወደፊት በሰፊው ሲነሳ የሚኖር ነው። ስም ከመቃብር በላይ ነውና።
አሁ እንግዲህ ፕሮፌሰር በየነ ጴጥሮስ እኔ በአካልም አውቃቸዋለሁ። በምርጫ 97 ሰሞን interview ም አድርጌያቸው አውቃለሁኝ። ያኔ ህብረት ነበሩ። ህብረትና ቅንጅት አብረው በሚሰሩበት ጊዜ ማለት ነው። ብዙ ጊዜ በጋዜጣዊ መግለጫም ላይ አግኝቻቸው አውቃለሁ። ቅንጅትና ህብረት የተለያየ ፕሮግራም ኖሯቸው እንዴት ሊቀናጁ ይችላሉ፣ እንዴት አብረው ይሰራሉ የሚልም ነገር ተነስቶ ብዙ ክርክር ይደረግ ነበረ። Usually እንደምታውቀው እነ ፕሮፌሰር በየነ ጴጥሮስ ያው የብሔር ፖለቲካ በዛ ስር ነው እንትን የሚሉት፣ ኢትዮጵያዊ ስር ሆነው የብሔር ፖለቲካ ማለት ነው። ለዛም ነው ፕሮፌሰር መራራ ጋር ለረጅም ጊዜ ሰርተዋል። ሊቀመንበርና ምክትል ሊቀመንበር ሆነው እየተፈራረቁ ብዙ ጊዜ ሰርተዋል። የአዲስ አበባ ዩኒቨርሲቲ መምህር ነበሩ። የትምህርት ሚኒስቴር ዴኤታም ሆነው አገልግለዋል ፕሮፌሰር በየነ። ነገር ግን በብዛት የሚታወቁት ፕሮፌሰር በየነ የተቃዋሚ ፓርቲ አባል በመሆናቸውና የተቃዋሚ ፓርቲን በመምራታቸው ነው። ፕሮፌሰር በየነ እንደሚባለው የሚፈልጉት በተቃዋሚ ፓርቲ መለያቸው ነው። ሰላማዊ የተቃውሞን ነው የሚፈልጉት፣ የፈለገው ደረጃ ድረስ መሄድ ማለት ነው። የሆነ ሆኖ በሰላማዊ ተቃውሟቸው ፕሮፌሰር በየነ ይታወቃሉ ስንል በተለይ በየት ነው ሰላማዊ ተቃውሞ? በ TPLF ጊዜ።
ወንበር ያገኙት፣ ከፓርላማውም ረጅም ጊዜ የቆዩት፣ ድምፅ የሚያሰሙት፣ ለአካባቢያቸውም ለወከላቸውም ህዝብ ድምፅ በማሰማት በመከራከር የሚታወቁትም እነመለስ በነበሩበት ጊዜ፣ በአብይ ጊዜ አይደለም። በአብይ ጊዜ አይደለም ፕሮፌሰር መስፍን፣ ፕሮፌሰር በየነ ጴጥሮስ። ስለዚህ በዚያን ጊዜ ያደረጉት legacy ያቸውም እሱ ነው። እንግዲህ መሳይ፣ በአሁኑ 6 ዓመት ይመስለኛል አሁን በተለይ ስሰማ አንዳንድ ነገር recently ስንሰማ ለካ ፕሮፌሰር በየነ ካመማቸውም ትንሽ ቆይቷል ስንሰማ አንዳንዴ ማለት ነው። ስለዚህ ያለፉት 6 ዓመታት አይተው ከሆነ 1ና 2 ዓመታት ላይ እኛም ሁላችንም አብይ ደህና ነው ብለን ተቀብለነው ነበር። የመጀመሪያው አንድ ዓመትና 2 ዓመት ላይ። ከዛ በኋላ ደግሞ ባለው ሁኔታ ውስጥ አሁን ያረፉት 74 ነው ወይ 75 ዓመታቸው አሁን ሲያርፉ። ስለዚህ ከ70 በላይ ናቸው ፕሮፌሰር በየነ ባለፉት 3 ዓመት ምናምን ማለት ነው። ስለዚህ የፖሊሲ ጥናት ኢንስቲትዩት አድርጎ ሾሟቸዋል። የተለያየ ነገር አድርጎ ሾሟቸዋል። ቢሾማቸው ምን ይህን ያህልም በዛው ላይ active ሆኖ የሰሩም አይመስለኝም። አንዳንድ ስብሰባዎች ላይ ከመታየት ውጭ ያለው ስርዓቱ ራሱ ደካማ ስርዓት፣ የወደቀ መንግስት ስለሆነ የተቃውሞውን ፖለቲካ እንኳን ለማስኬድ የሚመች አይደለም። ሌላው ቀርቶ እነ ክርስቲያን ታደለ፣ እነ ደሳለኝ ጫኔ እንኳ ያን ጥያቄ እንትን በማድረጋቸው ሰበብ ተፈጥሮ ነው የታሰሩት። መለስ ዜናዊ እኮ ቢያንስ ለማስመሰል በጣም እንደዚህ የጎላን ነገር አያስሩህም እኮ ብትናገራቸው ብትሰድባቸው። ነጋሶ ጊዳዳ እኮ መንግስቱን መሰልከኝ ብሎታል እኮ መለስ። አሁንስ መንግስቱን መለሰልኝ ብሎ ተናግሮታል። ግን እንደዛ አያደርግም። ይህን ነገር ሲያደርግ መለስም መሳደብ ይችላል፣ መላጣዬን ግን መምታት አይቻልም ነው ያለው ቃል በቃል እዛው ፓርላማ ላይ። So አሁን ግን ያለው የነ አብይ ስርዓት አይተው ከሆነ ለምን ከስልጣን ሊቀቃሉ ብሎ ቢበረግግ ነው የሚደነግጥ ነው። እኔ እናንተ ይህን ውይይት ስንወያይ እነ ክርስቲያን ታደለ እያለ በእስር ቤት እየማቀቁ ናቸው። ደሳለኝ ጫኔንም አስረው ነው የፈቱት። ምን ልልህ ነው ያለው ድባብ ራሱ ለተቃውሞ የሚመች አይደለም። አብይ ለምን ይሄን ነገር አደረገው ብለህ ካሰብክበት አብይ ተቃዋሚ ፓርቲ ከተባሉት መካከልም እነ ክርስቲያን እንደነገርኩ ሌሎቹ ተቃውመውታል። በዝምታና በአዎንታ ከተቀበሉት መካከል የምናውቃቸው እንግዲህ ኢዜማ አለ፣ አብን አለ፣ እነ ፕሮፌሰር በየነ አሉ። So ይሄን ነገር አብይ capitalize ማድረግ ይፈልጋል። ከተስማማችሁ እኔ ጋር፣ ከተግባባችሁ እኔ ጋር፣ አሁን plural ኡ መንግስት ችግር እንኳ ቢፈጠር እንደዚህ አከብራችኋለሁ የሚል መልእክት ማስተላለፍ ይፈልጋል። ምክንያቱም እንደ አንተ ተናግረዋል። ለአብይ እኮ ፕሮፌሰር በየነ challenge አልነበሩም። ይሄ ሁሉ መከራ ሆኖ እንዳልክ ተናገርከው ቤቱ እየፈረሰ ምን እያደረገ ጥያቄ ጠይቀው አያውቁም። አንድ እስኪ ከእድሜያቸውም ሊሆን ይችላል፣ ከህመማቸውም ሊሆን ይችላል ብዬ እንላሳልፈው እንችላለን። አብይ ግን ይሄን ተጠቅሞበታል ነው። እኔ ሌላው የገረመኝ ነገር መሳይ ከዛ ብቻ አይደለም፣ የቀብር ስነ ስርዓቱን እዚህ ማድረግ ሳይሆን even ያደረገበት ንግግር ሰዓቱ ራሱ በሞት ላይ ሰው ሞቶ እያለቀሰ ነፍስ ይማር በሚባልበት ፍትሐት ተደርጎ በሚሊኒየም አዳራሽ በተደረገው የመሸኛ ንግግር ላይ ረዥም ሰዓት ሲናገር እኔ ደነገጥኩ። ሀዘነተኛ ነው እዛ ውስጥ ያለው። ስለዚህ ምንድነው የሚያደርገው? እያንዳንዱን incident ለእሱ መጠቀሚያ ለማድረግ ነው አብይ ነው የፈለገው። ለምንድን ነው ያን ያደረገው? አትቃወሙኝ፣ እኔን እንደ ፕሮፌሰር በየነ ዝም ብላችሁኝ አብራችሁ ተስማምታችሁኝ ከኖሩ እኔም አከብራችኋለሁ የሚል መልእክት ለማስተላለፍ ፈልጓል። ሌላም ብዙ ብዙ ነገር አስተላልፎበታል። የፖለቲካ መድረክ አድርጎታል የሽኝት ፕሮግራሙን። የሆነ ሆኖ ግን ፕሮፌሰር በየነ ጴጥሮስን ስናወሳቸው የሰላማዊ ትግል መርህ ሲባሉ በአብይ ዘመን አይደለም። አንተ እንደተናገርከው ይሄን share አድርገሃል። ትክክል አይደለም። ምንም ነገር የሰላማዊ የፖለቲካ ትግል ብለን ፕሮፌሰር በየነ ጴጥሮስ በ TPLF ጊዜ ፓርላማ ውስጥ ባደረጉት ተሳትፎ በዛ አቋማቸው ነው። ሌላ የምናከብራቸው በምንድን ነው? ፕሮፌሰር እንውደደውም እንጥላውም አቋማቸውን ብንወደውም ብንጠላውም በአንድ አቋማቸው ከመጀመሪያ እስከ መጨረሻ በዛው እንደቆሙ ናቸው። ሲነቀፉም ሲተቹም ሲሰደቡም ሲወደሱም ያችኑ አቋማቸውን ይዘው በአቋማቸው ነው ያለፉትና በዛቸዋለን። የሰላማዊ ትግል ተምሳሌት ናቸው ስንል በአብይ ዘመን ያደረጉት አይደለም። ይሄ በደንብ መሰመር አለበት። በአብይ ዘመን የሰላማዊ ተቃውሞ የሚባል ነገርም የለም። የሞከሩ ሰዎች ታስረዋል። እንደዛ አይነት ነገር የለም። ማን ነው እስኪ አሁን እስኪ መሳይ ንገረኝ ተቃዋሚ ፓርቲ ይባል ሁሉም ፈርሰው ሰላማዊ ሰልፍ እንኳ አዲስ አበባ ላይ ጦርነት ይቁም ብለው እንጠይቅ ስላሉ አይደል እንዴ ኢህአፓዎች ሌሎች የታሰሩት? ተቃዋሚ ፓርቲ የሚባል እንቅስቃሴም የለም በአሁኑ ባለፉት 5 ዓመታት። እና ፕሮፌሰር በየነ ጴጥሮስ legacy ያቸው የሰላማዊ ትግል ነው እንላለን። ያ ደግሞ የመቸው ዘመን ነው።
TPLF ወይም በኢህአዴግ ዘመን ያደረጉት ነው የሚለውን ነገር ያስማማል።
ምናልባት ስለ አብይ አህመድ በሽኝት ፕሮግራሙ ላይ ለረጅም ደቂቃ ዲስኩርስ ሲያሰማ የነበረውን ያነሳውን፣ ያው አብይ አህመድ የታወቀ ነው። Mic ካነቀ አይለቅም። የ mic ፍቅሩ በደንብ የተገለጠበት ነው። ይህን mic ሲይዝ ብዙ ጊዜ እንዲህ አይነት አመል ያለባቸው ሰዎች አሉ። የ mic ፍቅር፣ የሚናገሩት አንድ አይነት፣ ምንም እኮ ትላንት ከተናገረው፣ የሆነ መድረክ ላይ ከተናገረው መልሰህ ብታመጣ አንድ አይነት፣ አንዳንዴ እንደ ቢምቢ ጆሮ ላይ ነው የሚጮኸው ንግግሩ አንድ አይነት ከመሆኑ ጋር ተያይዞ። ለማንኛውም ፕሮፌሰር በየነ ጴጥሮስ ላደረጉት፣ ላበረከቱት፣ በትግሉም በምኑም በአባትነታቸው ላደረጉት ሁሉ ታሪክ ሁሉ ጊዜ ሲያወሳቸው ይኖራል። ቤተሰባቸው ቀደም ሲል እንደጠቀስነው ኮሎኔል በዛብህ ጴጥሮስ የከፈሉት ዋጋ፣ እነዚህን ስታነሳ ያ ቤተሰብ፣ የጴጥሮስ ቤተሰብ ሁልጊዜም በአዎንታዊ መልኩ ሊነሳ የሚችል ነው። ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው እንግዲህ መጽናናትን እንመኛለን። ደረጀ፣ በዚሁ አብቅተናል። በጣም ነው ማመሰግነው።
የደራ ኒውስን መሳይ በዚህ ውይይታችን ስር pin አድርጎ ያስቀምጥላችኋል link ኡን። ያ ብቻ ነው የኔ። ሌሎችን subscribe ካደረጋችሁ ያን አድርጉት የሚለውን መልእክት ለማስተላለፍ ነው። አመሰግናለሁ መሳይ።
ደረጀ፣ በድጋሚ በጣም አመሰግናለሁ። መልካም ሌሊት፣ መልካም አዳር። ጤና ይስጥልኝ።
አመሰግናለሁ።